ሰላም እንደምናችሁ፣ ሁላችሁም ሰላም ብያችኋል። መተናል ደግሞ። Okay። በመጀመሪያ ደረጃ ዩቱቦች በላ በላ ፍጥነታችሁ ዩቱቦች ዩቱብ ላይ ነው እንደምትቀመጡት። ኧረ ፍጥነት፣ ኧረ ፍጥነት በአንዴ በቃ እሺ። በአጠቃላይ ፍጥነት ላይ እንደዚህ የኔ ዩቱብ ላይ በፍጥነት የምትቀመጡ ከሆነ፣ ስገባ በእንደዚህ የምትፈጥኑ ከሆነ በዛው subscribe አድርጓ። 40,000 view ምናምን እኮ ነው። Subscribe አድርጎ በቃ እንደውም እንደዚህ በፍጥነት እንዲመጣላችሁ subscribe ያላደርጋችሁ ፍጥነት subscribe አንኳት። እንደዚህ አሁን እየፈጥነው የሚገቡት subscribe፣ ዘግይታችሁ የምትገቡት ግን subscribe ስላላደረጋችሁ ነው ዘግይታችሁ የምትገቡት። ቶሌ ቶሌ መጣ። Okay መጥቻለሁ። Okay ዩቱቦች ይሰማችኋል? ድምፅ ቶሎ በሉ፣ ፍጥነት አንድ ቁጥር ቶሎ በሉ። ያው ፊት ለፊት ያለችው አንድ ቁጥር ብቻ መንካት፣ ፕሬስ ጣ ጣ አንድ ቁጥር ዩቱቦች ናቸው ያልኳችሁ። Okay ይሰማል። Okay ፌስቡኮች፣ ፌስቡኮች ተሳዳቢ ፌስቡኮች፣ እናንተ ደግሞ መቼም እንግዲህ ያው እኔ ፌስቡክ ማለት ተሳዳቢ መሆናችሁ ነው እኮ። እንደውም እኔ በጣም ተሳዳቢ ስለሆናችሁ ማለት ነው አጀንዳ ብቻ አንብቤ ነው እወጣላችሁ። ከፈለክ ጨወይ ለራስህ ስትል ግባ፣ ለራስህ ስትል ጣፍጥ። ያው እዛ ጋር ዩቱብ ላይ መጥተህ ትሰማለህ ማለት ነው። እናንተ ተሳዳቢ የፈለገ ታምር ቢሆን እናንተ ማለት ጭቃ በቃ ብትታጥቡ የምትጠርሙ ናቸው። ስለዚህ ፌስቡኮች አጀንዳ ብቻ አንብቤላችሁ ነው የምወጣው፣ ምክንያቱም እናንተ ተሳዳቢ ስለሆናችሁ ማለት ነው። በአጠቃላይ ተሳዳቢ ስለሆናችሁ አንድ ቁጥር ይሰማል ወይ? እዚህ ላላችሁ የእኛ ልጆች ግፌሎ ልጆች ከፌስቡክ ላይ ወጡና ወደ ዩቱብ ግቡ። እናንተ እንትን ግፌሎ ልጆች እያየኋችሁ ነው። ከፌስቡክ ላይ ውጡና ወደ ዩቱብ ግቡ፣ ወደ ዩቱብ ግቡ። ግፌሎ ልጆች እነዚህ ተሳዳቢ ስለሆኑ ሙሉ አለም ሰርካለም ምናምን ቶሎ ከዚህ ጋር ከፌስቡክ ላይ ውጡና ወደ ዩቱብ ግቡ፣ ወደ ዩቱብ ግቡ። እነዚህ ተሳዳቢዎች ናቸው። እነዚህ አሁን ለምሳሌ ዛሬ አሁን የእንትን የጀዋር ቀንበላ እርግጠኛ ነኝ ዛሬ እዚህ ላይ ነው የሚያድረው ፌስቡክ ላይ። እና እንደውም ከፈለገ እንደውም የእነሱን አጀንዳ እንደውም መጨረሻ ላይ ጎትቼ የላቸዋለሁ። Okay ጀዌ መጥቼ እላለሁ። እኔ በ evidence ነው መጣው። በ evidence ስመጣ በ evidence መጥቼ አፈር አበላሃለሁ። ይሄንን ነው የምልህ። ይሄን ታውቃለህ። ስለዚህ አንደኛ አጀንዳ የአዴፓና የኦዴፓ ስራ አስፈጻሚ የጀመረውን ጥልቅ ግምገማ ማስተካከያ ትኩረት በመስጠት ለውጡን በመምራት ሂደት ላይ ያጋጠሙ ስሜት የታጀሉ በሊቀጅኒው ብረዛ የተፈጠሩ ችግሮችን ለመቅረፍ እና የእርስ በርስ ጓዳዊ ግንኙነት የበለጠ ለማሻሻል እንዲሁም በለውጥ መስመሩ ላይ ያጋጠሙ ደንቃራዎችን በማስወገድ ለውጡን በሰከነ መንገድ በከፍተኛ መተማመን በፍጥነት በለውጥ አራማጅ ደጋፊ ህዝብ ፍላጎት ልክ ለኢትዮጵያና የኢትዮጵያን ህዝብ አንድነት የነገድ ሳጥን ተሰባብሮ በምትኩ ኢትዮጵያዊነት እንዲለመልምና እንዲያብብ በቀጣይ ጥርጣሬዎች አስወግዶ ወይም አጽድቶ የማስተካከያ እርምጃ ለመውሰድ የሚያስችለው ውይይት ለውጡንም ከመምራት ጎን ለጎን በስፋት በመቀጠል ወደፊት አጠናክሮ ሊሄዱ የሚገባ መሆኑ አንደኛ አጀንዳ። Okay ድሬዳዋ ትልቅ ችግር አለ። ድሬዳዋ የምናገረው ነገር አለ። እንኳን ማስታወስከኝ። አንዴ የአንተ ድሬዳዋ የምትለው ነገር አንዴ ደግመህ comment አድርግ። አንዴ comment አይቻለሁ። ጎበዝ ልጅ። አንድ ፌስቡክ ላይ አንድ ቁም ነገረኛ አገኘው። አንድ ቁም ነገረኛ ራስዋሽ። ስለዚህ እነ ኪንግ ኪንግ ወደ ዩቱብ ግቡ። ፌስቡክ ላይ እኔ ፌስቡክ ስለመዘጋው ነው። በአጠቃላይ ተሳዳቢ ስለሆኑ ማለት። Okay ሁለተኛ አጀንዳ የለውጥ ኃይሉ አመራር ወደ ቀልቡ ወይም ወደ ልቦናው ተመልሶ የአዲስ አበባን ህዝብ፣ ይቅርታ ወደ ኋላ ልመለስ። የለውጥ ኃይሉ አመራር ወደ ቀልቡ ወይም ወደ ልቦናው ተመልሶ የአዲስ አበባን ህዝብ የ28 ዓመት ስር የሰደደ ግፍና በደል ይስማ። ራሱን ለሀገርና ህዝብ አንድነት እንዲሁም ለዘላቂ ሰላም ሲል ከሊቄስታን ወያኔና ከሊቅጅኒ ኦነግ ጣምራ ሴረኛ ከነዚህ ኃይሎች የጭንገረዶች፣ የህይወት ዘመን አሽከሮች፣ ግልገል ተስፈኛ ፍልፍሎች፣ ሽልምጥምጦች፣ ከበራሽ ከላሾች፣ ከዘር እርካብ ናፋቂዎች በፍጥነት የጸዳ ራሱን ያርም። በፍጥነት የህዝቡን ቅሬታ እያስወግድ። በመላ ኢትዮጵያ ህዝብን ለመረጋጋት ትኩረት ሰጥቶ መስራት ያለበት ጊዜ መሆኑ በአጠቃላይ ከዓለማችን ላይ በሶስተኛ ቁጥር ላይ ኮር ዲፕሎማቶች ያላት ሀገር ኢትዮጵያ ነች። ቁጥር 3 ላይ በዓለም አለ፣ በዓለም ለምለም ኮር ዲፕሎማቶች ቁጥር 3 ያላት ኢትዮጵያ ነች። ስለዚህ የአዲስ አበባ ጉዳይ ወሳኝ ነው። የአዲስ አበባ ጉዳይ ወሳኝ ነው። እኔ እዚህ ጋር የምናገረው በፖለቲካ ነው እንጂ ዝም ብዬ አይደለም። ተረት ተረት እያወራሁ አይደለም። ተረት ተረት አይደለም የማወራው፣ ተረት ተረት እያወራሁ አይደለም። ስለዚህ ኮር ዲፕሎማት ከዓለማችን ላይ ቁጥር 3 አዲስ አበባ ውስጥ ነው ያለው። ቶሌ ምን ለመናገር ፈልጎ ነው? ስለዚህ በጣም ተጠንቀቅ። መልስ ስጥ፣ ለህዝብ መልስ ስጥ። መልስ አዳምጦ ህዝብ የሚፈልገው ራሴን ላስተዳድር መልሱን ስጠው፣ ፍቀድለት በፍጥነት። ከአዲስ አበባ ህዝብ ልብ ውስጥ መውጣት ማለት በጣም አደጋ አለው። አገርም እንደ ሀገር ልትቀጥል የምችለው አዲስ አበባ ውስጥ ነው። ስለዚህ አዲስ አበባ ላይ የኦሮሚያና የአዲስ አበባ ክልል ወሰን የተጠየቁ የተመረጡት እነሱ ከእንደገና ኮሚቴዎቹ መሰረዝ አለባቸው። ሌላው መማከር አለበት። ኮሚቴው ራሱ መብዛት አለበት። በስምንት ብቻ አይደለም መወሰን አለበት። ያም ሲሆን እያንዳንዱ ከፓርቲም ከሆነ የኢህአዴግ አጋር ፓርቲዎችም መግባት አለባቸው። ምን ችግር አለው እንዴ? ለምንድን ነው የማይገባው? አፋር እኮ አለ እኮ እንትን ውስጥ፣ አዲስ አበባ ውስጥ፣ ሶማሌው አለ እኮ አዲስ አበባ ውስጥ፣ ሁሉም ፓርቲዎች አሉ እኮ። ታዲያ ስለዚህ ይግባ። ይሄንን ነው የምንለው። ስለዚህ መመረጥ አለበት። Okay፣ ሶስተኛ አጀንዳ ወደ ጀዌ እንሂድ እስቲ። ጀዌ እኔ በ evidence ነው የምመጣው። በዚህ አጋጣሚ መገርቱ dhiifama naa godhi. Ati isa sin jaallatta, anas na jaallatta. Sin beeka. Garuu dhiifama. Maaliif mucaan kun Wayyaanee deeggaraa jira. Wayyaanee fiduudhaaf deemaa jira. Kanaa jennaan ati nu ila ati anas hin jaallatta, Jawaaris hin jaallatta. Kanaa jennaan dhiifama naa godhi. Ati carraan kee kan fudhachuu sirra jiru Jawaarii fudhachuu sirra jira natti fakkaata. Kanaa jennaan dhiifama guddaan si gaafadha. Si ilaalee yoo gila yeroo baay'ee Magartu si ilaalee an nama tokko wajjin haasa'u, eenyu wajjin bilbila kaasee haasa'u, si wajjin inni sa'a baay'ee haasa'u, si ilaalee dhiiseera. Waa'ee mucaa kana ለኢትዮጵያ ሲባል አይጠዋትለፍ jedhee dhiiseera. Waa baay'ee darbeera. Amma garuu hin darbu. Kanaa jennaan dhiifama naa godhi. Aniifati barin ol beeka. Kanaan dhiifama guddaa naa godhi. Kanuma siin jedha. An evidenceiidhaan Jawaar irratti dubbadha malee evidence malee hin hojjedhu an. Kanuma siin jedha. Kana jechuun Jawaar Mohaammed jechuun uummata Oromoo miti. Jawaar Mohaammed nama tokko malee inni sabaaf ila saba Oromoo ta'uu hin danda'u. Saba Oromoo ta'uu hin danda'u. Kanaa jennaan dhiifama guddaan si gaafadha Magartu. I'm sorry. I should have to, because I know you are. አንቺ ማለት ሁለታችንም ትወጃለሽ፣ እኔንም ትወጃለሽ፣ ጀዋርንም ትወጃለሽ፣ ማንንም ሰው እንትን ምትል። ስለዚህ I'm sorry፣ እዚህ ጋር አንቺ እንግዲህ መምረጥ ያለብሽ I think ከሁለት አንዳችን ነው መምረጥ ያለብሽ። እዚህ ጋር ደግሞ እኔ በጣም እርግጠኛ ነኝ እኔ የሁሉም ብሔር በጣም ስለማነሳ እዚህ ጋር ትመርጭኛለሽ ብዬ አልገምትም። ይሄን ስንል ነው የምልሽ። I'm sorry፣ ይሄንን ነው የምልሽ። Okay፣ ስለ ጀዌ ነው የምናነሳው። ሁለተኛ ሶስተኛ አጀንዳ ነጋዴው ጀዋር ሊቀ ሰይጣን ወያኔ ጋር ያለው ጓዳዊ ግንኙነት። እንግዲህ ነጋዴው ጀዋር ከሊቀ ሰይጣን ወያኔ ጋር ያለውን ጓዳዊ ግንኙነት ለማጠናከር በኦሮሞ ሕዝብ ደም ላይ ተረማምዶ በግል ጥቅሙ ታውሮ ለግል ዝና ሲል በፈጸመው ስውር ስምምነት መሰረት የኢሬቻውን እልቂት ተስካር ባለፈው ቅዳሜ ከዳዊት ከበደ ጋር እቤቱ ጋብዞ መብላቱ የቢሾፍቱን የኢሬቻ እልቂት ጨምሮ ለ27 ዓመት የፈጸማችሁትን ወንጀል እና ያዘነባችሁትን የግፍ ዝናብ ትክክል ነበር እንደማለት መቁጠር መሆኑ። እቺ ነገር በደንብ አድርጌ ላንብብላችሁ። Ilmaan Oromoo dhaggeeffadhaa። ነጋዴው ጀዋር ከሊቀ ሰይጣን ወያኔ ጋር ያለው ጓዳዊ ግንኙነት ለማጠናከር በኦሮሞ ሕዝብ ደም ላይ ተረማምዶ በግል ጥቅሙ ታውሮ ለግል ዝና ሲል በፈጸመው ስውር ስምምነት መሰረት የኢሬቻውን እልቂት ተስካር ባለፈው ቅዳሜ ከዳዊት ከበደ ጋር እቤቱ ጋብዞ መብላቱ የቢሾፍቱን የኢሬቻውን እልቂት ጨምሮ ለ27 ዓመት የፈጸማችሁት ወንጀልና ያዘነባችሁት የገፍ ዝናብ ትክክል ነበር እንደማለት የሚቆጠር መሆኑ ምንድን ነው ማስረጃው? አንደኛ እዚህ ጋር ነበር ነጥብ አለ። በዚህ ቅዠቱ የተበረታታው ሊቀ ጅኒው ጀዋር በእሬቻው እልቂት ጊዜ ዋሽንግተን ዲሲ በሚገኘው የወያኔው የሊቄስታን ወያኔ ኤምባሲ፣ የዛሬው የኢትዮጵያ ኤምባሲ፣ የሊቄስታን ወያኔ የዲያስፖራ ሰላይ ካድሬና የህይወት ዘመን አሽከር ሰብስቦ በደስታ ሲጨፍር የነበረውን አሉላ ሰለሞን ዛሬ ኦኤምኤን ላይ በልዩ ወገኛ ትዕዛዝ መጋበዙና ከዚሁ ጋር የተገናኘው አሳፋሪ ገበና ሲጋለጥ ሌላ ወንጀል መጋለጥ አለብን። እዚህ ጋር ስንያያዝ ግዴታ መገላለጥ አለብን። ግዴታ ስንገላለጥ ማን ነው ቤትህን የሰራልህ? ማን ነው ቤት 19 ሚሊዮን አውጥቶ እንትን የሰራልህ? ማን ነው 250 ሚሊዮን በኢትዮጵያ ብር የሰጠ? መገላለጥማ ከተባለ ይህን ነው። አንተ የኦሮሞ ህዝብ ላይ እሬቻ ሲያልቅ እነ አሉላ የነ አሉላ ማለት አሉላን ያው አሉላ የኢትዮጵያ ኤምባሲ የወያኔ ኤምባሲ ላይ ህዝብ ሰብስቦ ያን ሁላ አሸሸ ጎዳ ሲጨፍር ምን ሲል በእኛ ወንድሞቻችን ደም፣ በእኛ እህቶቻችን ደም እሱ ያንን እኔ ከፈለግ post አደርግልሃለሁ ቪዲዮ። አንተ የጭንገረድ የጭንገረድ እንዳንተ አይነት የጭንገረድ ትናንትና የኦሮሞ ህዝብ ደም ላይ ሲሳለቅ የነበረው፣ በኦሮሞ ህዝብ ደም ላይ ሲጨፍር የነበረው። ለማንኛውም ብዙ ምስጢሮች እናወጣለን። ስትመጣ በእኔ መስመር አትምጣ። ምን ትሰራ ነበር ቦሌ ላይ በቀደም 8 ቁጥር የደህንነቱ 8 ቁጥር 8 ቁጥር ፊት ለፊት ምን ትሰራ ነበር? ምን ትሰራ ነበር? እኛ እኮ ለኢትዮጵያ ሲባል አይጧ ትለብረን ነው። አለች ደግሞ አንድ ልጅ ሁለታችንም የምትወድ መገርቱ አለች። እሷን እያየሁ እኮ ነው ሁሌ የምተው። እሷን እያየሁ ግድ የለም ለኢትዮጵያ ሲባል አይጧ ትለፍ ግድ የለም አልፋለሁ። ይባስ ብለህ ከሊቄስታ ወያኔ ጋር ተደማምረህ የአንተ አካሄድ እኮ ሀገር ለማፍረስ እና የኦሮሞ ህዝብን ደም የኦሮሞ ህዝብ የደሙን ልታጨቀይ እኮ ነው። አንተ የኦሮሞ ህዝብ ደም ላይ የመጨረሻ እልቂት ለመፈጸም። ለማንኛውም ሶስተኛ አጀንዳ ላይ እመጣልሃለሁ። መጀመሪያ እኛ ወደ target ኣችን እንምጣ። ከዛ በኋላ ያንተንማ እኔ እንዴት አድርጌ እንደማፈርጥልህ አሳያለሁ። እኔ እንዴት አድርጌ እንደማፈርጥልህ። አንተ ማለት እኮ በአጠቃላይ ሚኒሶታ ያለውን ራሱ building ኡን ስንት ሚሊዮን እሱን ለመሸጥ እኮ የሚኒሶታ ህዝብ የሚኒሶታ ኦሮሞ እኮ በአሁኑ ሰዓት አይሸጥም ብሎ እኮ ከአንተ ጋር ተናንቆ ነው ያለው። ተናንቆ የሚኒሶታ ማለት የሚኒሶታ ኦሮሞ እንዳለ ተነቃቁ ተናንቆ ነው ያለው። ለማንኛውም ፌስቡኮች እዚህ ጋር እንትን ወደ ዩቱብ ትገባላችሁ። ልዝጋው ወይስ ይቀመጥላችሁ? ዩቱብ ያላችሁ ወደ ዩቱብ መምጣት ትችላላችሁ። እዚህ ጋር ያው 800 ሰው አለ ገና ከመጀመሩ በፊት ማለት ነው። እዚህ ጋር ደግሞ ተሳዳቢዎች ብቻ ስለሆናችሁ የስድብ ማዕት ስለሆናችሁ ዩቱብ ያላችሁ ወደ ዩቱብ ግቡ። እንትን ያው ጂሜል ያላችሁ ዩቱብ ላይ ያስገባችኋል ማለት ነው። እና ይሄንን ነው ወደ ሙሉ አጀንዳው ወደዛ ጋር እንትን ለመጀመር ስለሆነ ከፌስቡኩ ልንዘጋው ነው። አይ ይቀመጥልህ ፌስቡክ ካላችሁ እኔ ይቀመጥ፣ እኔ ጣጣ የለኝም። I don't care። ይሄንን ነው የምላችሁ። ወደ ዩቱብ መግባት ትችላላችሁ። ያ ዩቱብ የለንም ቶሎ እዚህ ጋር ይቀመጥ የምትሉ ካላችሁ ፌስቡክ ላይ ያላችሁ አንድ ቁጥር ጻፉ። አይ ግድ የለም ወደ ዩቱብ እንገባለን፣ ግድ የለም ዝጋው፣ ይሄ ስድብ የስድብ ነው ምናምን የምትሉ ከሆነ አንዴ ላጥ ላጥ በሉ ነው ወደ ዩቱብ ግቡ። ይሄን ነው የምላችሁ። ከመዝጋቴ በፊት ቶሎ በሉ፣ ፍጥነት። እኔ ዘረኞች እኔ እናንተን አለም ይሄ ዘረኞች እናንተ አንድ ቁጥር እንዳጽፉ። እኔ ሌላ ኢትዮጵያዊ ነው የምለው። እዚህ ፌስቡክ ላይ ያለው ኢትዮጵያዊ እንጂ እኔ ዘረኞች ሂድ ወደዛ ምናምን እኔ እናንተ አንድ ቁጥርም አላያችሁም። Okay፣ ሌላ ኢትዮጵያኖች የላችሁ አንድ ቁጥር የሚጽፍ ፌስቡክ ላይ? Okay, thank you so much። ፌስቡክ ከዚህ ወረ ይኸውልህ ጨው ስትል ለጨው ጨው ይኸውልህ ጨው ወይ ለራስ ስትል ጣፍጥ ከፈለክ ያው እዛ ጋር ዩቱብ ላይ እና 800 ሰው እዛ ጋር። Okay፣ ፍትህ ለድሬዳዋ። Okay፣ ይቀጥልልን። ቶሌ ዮኒ ዮናስ ምንድነው መሰለክ እዚህ ላይ ተሳዳቢ ብቻ ነው ያለው። እዚህ ጋር ምንድነው መሰለክ ዩቱብ ላይ እዚህ ጋር 800 ምናምን ይኸው ስድብ 850 ሰው አለ። እዚህ ጋር ያለውን ሰው እዛ ጋር አንድ ላይ ነው። እዚህ ጋር እዚህ ይመጣል እኮ። ስለዚህ ኢትዮጵያኖች እዚህ ጋር አንድ ቁጥር የሌለው ሰው ስለሌለ ማለት ወደ ዩቱብ ይምጣ። ምን አገባ? ተሳዳቢ ለተሳዳቢ እዚህ ጋር ፌስቡክ ልክፈትለት እንዴ? ለዛ ብዬ ነው ዮኒ። በነገራችን ላይ የድሬዳዋ ማለት ነው እንግዲህ ኢብራሂም የሚባለው ከንቲባ ወርደዋል። በነገራችን ላይ እዚህ ጋር ክብር ሊሰጠው ይገባል። ክብር ለሚሰጠው የሚገባው ሀይላይ የሚባለው የፌስቡክ ባለቤት የሳተና ዋናው ማለት ነው። ዋና ትግሉን የሚያቀጣጥለው ለዚህ ጊዜ ለዛሬ ከንቲባ ለመውረዱ ዋና ተዋንያን የነበረው የሳተናው ዋና መሪው ሀይላይ የሚባለው ፌስቡክ ክብር ሊሰጠው ይገባል። ክብር ሊሰጠው ይገባል። እንዲህ አይነት ወጣቶች ክብር ሊሰጣቸው ይገባል። ለድሬዳዋ ሕዝብ መስዋዕት ከፍሏል። ለድሬዳዋ ሕዝብ መስዋዕት ከፍሎ ይሄንን ከንቲባ ተናንቆ መጀመሪያ እስከ መጨረሻ ተስፋ ሳይቆርጥ ይሄንን መስዋዕት የከፈለው ልጅ መስዋዕት ለዚህ ልጅ ክብር እንሰጠዋለን። አንዴ ክብር ስጡት። ሀይላይ የሚባለው ፌስቡኩ ሀይላይ ማን ነው? እስቲ ሀይላይ ማን ነው? ሀይላይ እስቲ ፌስቡኩን ላውጣላችሁ። ይቅርታ አንዴ ፌስቡኩን ላውጣላችሁና ሀይላይ ብርሃኔ ነው የብዕር ጽፉ። ሀይላይ ብርሃኔ ይባላል። የሳተና ዋና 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 በቃ እዙን የሚያስተላልፍ ይሄ ሰው ማለት የዛሬውን ከንቲባ ለመጣል ዋና ዋና ማንኛውም መረጃ ድሬዳዋ ላይ ያለውን ለእኛ ራሱ አሳልፈው የሚሰጠው ሀይላይ ብርሃኔ ነው። ሀይላይ ብርሃኔ ክብር ይገባዋል። እንዲህ አይነት ጀግኖች ክብር ይገባቸዋል። ስለዚህ ማለት ነው አላለቀም፣ የድሬዳዋ ሳተናው አላለቀም፣ ገና ነው፣ አላለቀም። ይሄንን ነው የምነግርህ። ክብር ለሚገባው ሀይላይ ብርሃኔ ለዛሬው ትልቅ ትልቅ ገደል ለድሬዳዋ ሕዝብ መስዋዕት ከፍሏል። ይሄ ልጅ ክብር ሊሰጠው ይገባል። ክብር ስጡት። ክብር ለሚገባ ክብር እንስጣቸው። ስለዚህ እንዲህ አይነት ጀግኖች ሲመጡ ጀግኖችን መውለ እንዲህ አይነት ጀግኖች ኢትዮጵያ እስካሉ ድረስ share ማድረግ like ማድረግ መንፈግ አለብንም። የኢትዮጵያዊነት ሲወጡ ደግሞ እንደ ቲማቲም ከሳጥኑ ሳንስታ እናፈርጣለን። ይኸው ነው እኮ አለቀ በቃ። ኢትዮጵያ ካለ አጠገቡ ቆሟል። የኢትዮጵያ መስመር ውጭ ከወጣ እንደ ቲማቲም አፍርህል አንስቼ አፈርጠዋለሁ። አይ ላይ ደግሞ በኢትዮጵያዊነት እንድን ነው የድሬዳዋ ልጅ ይሄን ነው ብለው። Thank you so much። ፌስቡኮች ወደ ዩቱብ ግቡ። ያው እዛ ጋር ይኸውልህ ገና ሳይጀመር 900 ምናምን ሰው ነው። እዚህ ጋር ቻው በሉ። መልካም ጊዜ ይሆንላችሁ ድሬዳዎች። በጣም ደስ ብሎኛል ዛሬ የተደረገው ነገር። ግን ይሄኛው ከንቲባም እኮ ያው ነው። ከየት ነው የመጣ? ኮሴዴፓ ነው። ገና እንመረምረዋለን። ለማንኛውም ገና ነው ትግሉ አላለቀም። ትግሉ ገና ትግል ተጀመረ፣ ገና ተጀመረ እንጂ አላለቀም። ወንድሞቼ በሉ፣ ወገኖቼ ቻው በሉ። ፌስቡኮች ቻው በሉ። ፌስቡኮችን ቻው ልበላችሁ። እኔ ተሳዳቢ ምን ያደርግልኛል ወገኖቼ? ተሳዳቢ ነው እንግዲህ። አንዴ መሀል ላርጋት እቺ እስቲ የኛው ዞር ላርገውና እዚህ ጋር መሀል ላይ ዘፍዘፍ እንበልበት እስቲ። Okay ዘፍዘፍ እንበልበት። Okay እንግዲህ ወደ አንደኛ አጀንዳ የአዴፓና የኦዴፓ ስራ አስፈጻሚ የጀመረውን ጥልቅ ግምገማ ማስተካከያ ትኩረት በመስጠት ለውጡን በመምራት ሂደት ላይ ያጋጠሙ በስሜት የታጀሉ በሊቀ ጅኔው ብረዛ የተፈጠሩ ችግሮችን ለመቅረፍ እና የእርስ በርስ ጓዳዊ ግንኙነት የበለጠ ለማሻሻል እንዲሁም በለውጥ መስመሩ ላይ ያጋጠሙ ደንቃራዎችን በማስወገድ ለውጡን በሰከነ መንገድ በከፍተኛ መተማመን በፍጥነት በለውጥ አራማጅና ደጋፊው ህዝብ ፍላጎት ልክ ለኢትዮጵያና የኢትዮጵያን ሕዝብ አንድነት ነገር ሳጥን ተሰባብሮ በምትኩ ኢትዮጵያዊነት እንዲለመልምና እንዲያብብ በቀጣይ ጥርጣሬዎችን አስወግዶ ወይም አጽድቶ የማስተካከያ እርምጃ ለመውሰድ የሚያስችለው ውይይት ለውጡን ከመምራት ጎን ለጎን በስፋት በመቀጠል ወደፊትም አጠናክሮ ሊሄዱ የሚገባ መሆኑ እዚህ ጋር አዴፓ ኦዴፓ ዘግይታችኋል። ክፍተትን እናንተ ማለት ቀዳዳውን እያሰፋችሁ እያሰፋችሁ እንደውም ታሪካዊ ስህተት የሰራችሁት እናንተ ናችሁ። በተለይ ኦዴፓ በተለይ ትልቁን ስህተት ይኸውልህ፣ ወጪ ሰባሪ ወጪ ሰበራችሁ፣ የበላችሁበትን ወጪ እንዴት ሰው ወጪ ይሰብራል? ምን ማለት ነው? ምን ማለት ነው? የኢህአዴግ ስብሰባ ላይ ደብረ ጽዮን ጠቅላይ ሚኒስትርነት ሊቀ ሰይጣን ወያኔ ወክሎ ሲቀርብ፣ ሽፈራው ሽጉጤ ድህነትን የድህደንን ወክሎ ሲቀርብ፣ ዶክተር አብይ እንትን ኦዴፕ እንትን ኦዴ እንትን በድሮ ስማቸው ልጥራ፣ በድሮ ስማቸው okay፣ ኦህዴድ እንትን ኦዴፓን እንትን ኦዴፓን ወክሎ ሲቀርብ ምን ተደረገ? ባለቀ ደቂቃ ምን አይነት መስዋዕት ከፈለ? አዴፓ ምን አይነት መስዋዕት ከፈለ? ምን አይነት ወጪ ሰባሪነት ነው? ምን አይነት አሳፋሪነት ነው? ደመቀ መኮንን ፔናልቲ 90ኛ ደቂቃ ላይ፣ 90ኛ ደቂቃ ላይ ጠቅላይ ሚኒስቴርነት እጩነት እኔ ራሴን አግልያለሁ አለ። በጓዳዊ ግንኙነት በጣም በተከበረና በጣም በተላበሰ በጥበብ ይሄንን ያደረገ መስዋዕት የከፈለ አዴፓ ይሄንን መስዋዕት ከፈለ። ለማን? ለኦዴፓ። ኧረ በስመ አብ ወገኖች እኮ ነገሮችን እኮ አንስተን ከተናገርን እኮ ያማል። እኛ ለእውነት ነው የምንቆመው። እኛ ኦዴፓ ላይ ነው ፍርዱ ያለው። ስህተት ያለው ኦዴፓ ላይ ነው። ስህተት ያለው አንተ ጋር ነው። አየህ አንተን ነው የምንቆጣው። ምን ማለት ነው እንላለን። ያን ሰዓት ማነው ጠቅላይ ሚኒስቴርነት የሰጠህ? እውነት እውነት ደመቀ መኮንን ያን ቀን ከእጩነት ከጠቅላይ ሚኒስትርነት እጩነት ራሴን አግልያለሁ ባይል ኖሮ የሊቀ ሴጣን ወያኔ ማለት ነው። የሊቀ ሴጣን ወያኔ ድምፅ 45ቱ ቀጥታ ወዴት ይሄዳል? እነሱ በአጠቃላይ ደብረ ጽዮንና ሽፈራው ሽጉጤ ማለት አንድ ናቸው። ለማን ይሄዳል? ሽፈራው ሽጉጤ መጣ ማለት ደብረ ጽዮን መጣ ማለት ነው። ሽፈራው ሽጉጤ በስጋ ደብረ ጽዮን ደግሞ በመንፈስ ይመጣ ነበር። 48ቱ vote ለማን ይሰጣል? ቀጥታ ለሽፈራ ሽጉጤ። ደኢህዴን ደግሞ ሽፈራው ሽጉጤ 90 ሆነ ማለት ተሸብላይ እኮ ነበረ ኦዴፓ ውስጥ። እነማን? እነ መዳም ነገበየው፣ እነማን? እነ አባዱላ እንዳትረሳ። እሺ እዛ ጋር ኦዴፓ ውስጥም አለ እነ አለምነህ መኮንን፣ እነ አለምነህ መኮንን ነበሩ። ታዲያ እናንተ ወጪ ሰባሪነታችሁ ይሄን ሁላ ሰባብሮ ምን ብሎ ለእናንተ vote አድርገው ከእንደገና ደኢህዴንን ሸብልለው ደኢህዴንን ሸበለሉት። እነ ሙፈሪያትን ሸብልለው ለእናንተ ድምፅ እንደሰጠ 19 ድምፅ ከደኢህዴን ውስጥ ማገኛችሁ። ኦዴፓ አዴፓ ሙሉ በሙሉ ለኦዴፓ ሰጠ። ታዲያ እናንተ እንዴት ወጪ ትሰብራለህ? ምን አይነት ወጪ ሰባሪነት! ምን አይነት ብልግና ነው? ምን አይነት የትላንትናውን እንዴት ይረሳል? ምን ማለት ነው? ምን እንዴት ሰው የትላንትናውን ይረሳል? ስለዚህ አሁን ካፈርኮ ይመልሰኝ አይደለም። አሁን ካፈርኮ የአዴፓና የኦዴፓ ስራ አስፈጻሚ የጀመረውን ጥልቅ ግምገማ ማስተካከያ ትኩረት በመስጠት አሁን የበለጠ አገር እጃችሁ ላይ ነው ያለችው። ደኢህዴን already ማለት ተንገጫግጧል። በማን? በሲዳማ ተንገጫግጧል። በኤጄቶ ተንገጫግጦ እራሱ የደኢህዴን ዋና መስሪያ ቤቱ እንትን አዋሳ ላይ ጥርሱን ነቃቅሎታል። የደቡብ ክልል ባንዲራውን በአጠቃላይ ምን እንዳደረጉት እንዴት እንደተቃጠለ አይተሃል። እናንተ ደግሞ በዚህ በኩል ላይ ክፍተት ካሳያችሁ አገሪቷ ወዴት ትሄዳለች የሚለውን እኔ ተናግሬ አልፈልግም። እኔ ህዝብ እንዲደነግጥ አልፈልግም። ስለዚህ አሁን ታሪካዊ ያለችው ነገር በዚህ ሁለት መንገድ ላይ ኬድ ክፍተቱ ይኸውልህ፣ ክፍተቱ እንዲኸውልህ እንደዚህ እንደዚህ እያለ እያለ ወዴት እንደሚሄድ እናንተ ታውቁታላችሁ። በእጄ እያሳያችሁ ነው። ክፍተቱን እንደዚህ አድርገው ቀጥየው በቃ ክፍተቱን እንደዚህ አድርገው። ልዩነት አለ፣ ልዩነት አለ። ልዩነቱን በአንድ ላይ አስኪደውና ኢትዮጵያዊነት ማለት በአንድ ላይ አምጣው፣ ችግሮቹን ፍቱት። ይሄንን ነው ችግሮቹ የሚፈቱትን እያንዳንዱ በመነጋገር። እናንተ እኮ የተማሩ ናቸው። እንዴት ሰው ጠረጴዛ ላይ ተቀምጦ ተነጋግሮ መፍታት የሚችል? ከስንት ዓመት ጀምራችሁ እኮ ነው አብራችሁ የሰራችሁት። አሁን በዚህ 10 11 ወር ውስጥ ምንድን ነው የሚለውጥ? ስለዚህ አሁን የተጀመረው ንግግር በቂ አይደለም፣ በቂ አይደለም።
በቂ አይደለም። አዎ በጣም ጥሩ ነገር አይቻለሁ። በጣም ብዙ ብዙ ስምምነትን አይቻለሁ። ስምምነቶቹ ጥሩ ናቸው። አይበቃም። እኔ አይበቃም ነው የምልህ። እኔ እዚህ ጋር ግብዝ ነኝ። እኔ ግብዝ ነኝ። እኔ አይበቃም ነው የምልህ። አይበቃም። ለምንድን ነው የማይበቃው? ራሱ ኦዴፓ ሊቀ ጅኒውን ከላዩ ላይ አራግፎ መውጣት አለበት። አራግፎ ይሄንን እንደ በቃ በአጠቃላይ ቅርንጫፍ ያወጣውን ይኸውልህ ከርክመውና በኢትዮጵያነት ቁም፣ በኢትዮጵያነት ቁመ ያለምንም ሽፍጥ ሴራ አንድ ላይ ሆነ የትላንትናው ጥፋት ጥፋት ነው ብለህ ተራርመ ምን ብለህ ታሪካዊ የአገሪቷ እጃችን ላለችው የበለጠ መነጋገር አለባችሁ። ዳግም ከዚህ በኋላ ወደ ኋላ ላይ መለስ አንዴ ለአንዴና ለመጨረሻ ጊዜ የማይነሳ መዝገቦችን ዘግቶ ማለፍ፣ ዘግቶ ማለፍ፣ መዝጋት። በቃ መዝገቦቹ ናቸው ድፍት የሚያጨቃጭቁትን ተነጋግሮ መድፋት። ከአንዴና ለመጨረሻ ጊዜ ለናነሳው በዚህ ተስማምተናል አለቀ በቃ ብሎ መድፋት። የማያስማሙ ነገሮች ደግሞ ማለት ነው ከእንደገና በጥልቀት መነጋገር። ምን ማለት ነው? ምን ማለት ነው? ታሪካዊ እጃችሁ ላይ የገባችኋል የኢትዮጵያ እና ህዝቦቿን የ108 ሚሊዮን የኢትዮጵያ ህዝብ ታሪካዊ ታሪክ አጋጣሚ እጃችሁ ላይ እድሉ ገጥማ እንዴት ሰው እንዴት አትመስሉ? ምን ማለት ነው? እንዴት ሰው ለጠላት በር ትከፍታላችሁ እንዴ? በቃ በአጠቃላይ አስተዋሽ የነገውን ሀሳቢ አስተዋሽነቱ የነገውን አርቆ ሀሳቢ ኦዴፓ አዴፓ ባይሆን ኖሮ ምን አባቸው ነበር? ኦዴፓ በእንደዚህ አይነት በእልህ በቁጭት በእልህ የእልህ ቤት ይመስል ማለት እንዲህ ምን አባክ ታደርግ ነበር? እነዚህ አስታዋሾች ባይገጥሙ ኖሮ ምን ታደርግ ነበር? ምን ይደረግ ነበር? አንዳንዴ በጣም ይገርማል። ስለዚህ አሁን ጥልቅ ግምገማና ማስተካከያ ትኩረት በመስጠት ለውጡን በመምራት ሂደት ላይ ያጋጠሙ ስሜት በስሜት የታጀሉ የሊቀጅኒው ብረዛ የተፈጠሩ ችግሮችን ማለት እንግዲህ የሊቀጅኒው ብረዛ የተፈጠሩትን ችግሮችን ለመቅረፍ እና የእርስ በርስ ጓዳዊ ግንኙነታችሁን የበለጠም ለማሻሻል ነው መሄድ አለባቸው። አሁን እኮ ሰውዬው ያሳፍራል እኮ። እንዴት ሰው ታሪካዊ ኢትዮጵያ እጃቸው ላይ በታሪክ የማይታሰብ የማይታለፍ ሊቀ ሰይጣን ወያኔ ወርዶ ድድቢ በረሃ ይገባል ያልተባለ እሱ እኮ ሲያስብ የነበረው ይሄ ቅዠታ። ለነገሩ እኛም ነግረነዋል እኮ። ኧረ ተው አንተ ሰውዬ፣ ትላንትና ስልጣኔን የማታውቅ ከሰው ጋር ከአዲስ አበባ ህዝብ ጋር መዋሄድ ያልቻልክ፣ ኧረ ተው ግድ የለህም፣ ቁምጣህን ፎቅ ላይ አይደለም የምትሰቅለው። ኧረ ከቁምጣ ላይ ከፎቅ ላይ አውርድና አጥበህ ምን ብለህ ሽሞላ ሰር ተብሎ ስልጣኔን ያስተማሩት ስልጣኔን ለማስተማር ከህዝብ ጋር መዋሄድ ያቃተው፣ ኧረ ተው ጥርስህም በጥርስህም በእንጨት አይደለም የሚፋቀው በብሩሽ ነው የሚፋቀው ተብሎ፣ ኧረ ተው ግድ የለህም በፖፖ ውስጥ በሷ አይበጠበጥም ተብሎ ስልጣኔን የተማረ እሱማ ሲገልጥ ሲያላግጥ አንዴ የፈረንሳይ ሱፍ ይላል፣ አንዴ የእንግሊዝ ሱፍ ይላል፣ አንዴ የምን የካናዳ ጫማ ይላል። ምን የማይለው ነገር የለ። ይሄ ወራዳ እጅ ወጥቶ እናንተ እንዴት አገር ታሪካዊ አገር እጃችሁ ላይ ገብታችሁ እንዴት አትስማሙ? እንዴት ትላንትና ጠላትን ረሳው? ያንን ጨካኝ፣ ያንን አሪዮስ፣ ያንን አሰቃቂ ስንናገረው የሚዘገንን ያንን አሪዮስ እያያችሁት የሚሰራውን ታውቃላችሁ፣ ሲሰራ የነበረውን ታውቃላችሁ። ከተመለሰ ምን ይሆናል? ከተመለሰ ለእኛም ይኖራል ብላችሁ ታስቦ ሰው አያስብም። ይሄ ቡድን ከመጣ ምን ያደርገናል? እነዚህ ሰዎች ጅሎች ናቸው፣ ያስባሉ፣ አይምሮ አላቸው። ምንድን ነው አውቆ የተኙ ቀሰቀስ ናቸው። ኧረ አውቋችሁ ተኝታችኋል። ኧረ ንቋል። አይነሳም። አውቆ የተኛ ሰው መቼም ቀኑንም ሌሊቱንም ይተኛል።
ቀዝቃዛ ውሃ አምጥተን ደፋንበት እብድ ሆኖ ተኝቶ ከሆነ ብለን መጨረሻ ላይ ለዚህ ድረስ አመቱን ሙሉ እየነገር ነው። ይኸው ለዚህ ድረስ ይህን ነገሩ እኛም መናቅ ዋጋ ያስከፍላል። እንኳንም አየው አየህ፣ እኛ ልጆች አይደለን፣ እኛ ልጆች አይደለን፣ እኛ ልጆች አይደለም። እኛ እኮ በእናንተ ተሸማቀቅ። እኔ አሁን ለምሳሌ በለማ መገርሳ፣ እኔ አሁን ለምሳሌ ምን ብዬ ነው የምናገረው? ምን ብዬ ነው ቀና የምለው? አንገቴን እኮ ነው የደፋሁት። ለማ መገርሳ እኔ እኮ ለአንተ ቃል የገባው ነኝ። ምን ስላለሁ? ለማንስ ብዬ እናገራለሁ? ምንስ ወጣ ይባላል? ለማንስ ይነገራል? እንዴት አንተ ትልቅ የሆንክ በጣም ደህንነቱን ሁሉን ነገር የምታውቅ የወያኔ ሴራ፣ ተንኮል፣ ሸፍጥ ሁሉን ነገር የምታውቅ እንዴት ትሳሳታለህ? እንዴት ሰው ያሳስታል? እንዴት ሊቀጅኔው አንተ ለአንገትህ ላይ ሲጠመጠም እንዴት አታፋተውም? እንዴት አትነቅለውም? ታውቀዋለህ ሴራቸውን። እንዴት ይሄንን ሸምቆቆ ሲያስገባለህ እንዴት አንተ አትነቅለውም? እንዴት አትቆርጠውም? እንዴት ዝም ብለህ ሸምቆቆ እስኪገባብህ ድረስ ዝም ብለህ በትዕግስት ታሳልፋለህ? ለነገሩ ጥፋቱ እናንተ ጋር ነው። ሰው ዝንጀሮ እኮ መጀመሪያ ቂጤን ትላለች። ዝንጀሮ መጀመሪያ ቂጤን እኮ ነው የምትለው የኔ ወንድም። ስለዚህ እናንተ እኮ መጀመሪያ እራሳችሁ መሬት ሳትረግጡ ተቃዋሚውን እሳት መሳሪያ የለበሰውን ሴረኛውን ሽፍጠኛውን ሁሉንም ንግቡ አላችሁ። ወይኔ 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 ዝንጀሮን አስታወስኳት። ዝንጀሮ መጀመሪያ ቂጤን ትላለች። መቀመጫ መጀመሪያ መቀመጫውን ነው የምትፈልገው ዝንጀሮ እኮ። እኔ ምሳሌ ነው እኮ በነግራችሁ። እናንተ ስህተታችሁ ይሄ ነው። ትልቁ ስህተታችሁ ይሄ ነው። መጀመሪያ ዝንጀሮ ቂጤን ትላለች። ገባ? እኛ እኮ ቤተሰብ አይሆን እንደ በሌላ ቤተሰብ ናፍቆኛል። የኔ ርር ብዬ ናፍቄ ስለ እህቴ ብዬ እህቴ ማግኘት ለእኔ ሁለመናዬ። ስማ እኔ እናት ሀገሬ ምድሬ ላይ በህይወት ተርፌ በየትኛውም የኢትዮጵያ ምድር ላይ ያለውን የማርያም ቤተክርስቲያን ላይ ሂጄ ማለት ነው ጃንጥላ መስጠት ለእኔ ስለቴ ነው፣ ስለቴ ነው፣ ሁለመናዬ ነው። ለእናቴ ማለት ነው ሂጄ ያንን ስለቴ ማስገባት ለእኔ ትልቅ ነው። እንትን ናፍቃ እንትን አቅቶኝ ነው። አውቃችኋለሁ፣ ወያኔን አውቀዋለሁ በደንብ አድርጌ ብጥር አድርጌ ወያኔን አውቀዋለሁ። ስማ እኔ ሀገሬ ብገባ እስከነጭራሹ እኔ ስደት ከዚህ በኋላ መመለስ አይመስለኝም፣ ግን ወያኔን አውቀዋለሁ፣ ጠንቅቄ አውቀዋለሁ። ወያኔ ስለማውቀው ነው። Anyway ይሄንን ነው የምላችሁ። ስለዚህ አሁንም ማለት ነው በአጠቃላይ ማለት ነው እንትን ጥልቅ የሆነ ግምገማ ማስተካከያ ትኩረት በመስጠት ያለውን ማለት ነው ለውጡንም በመምራት ሂደት ላይ ማለት ነው ላይ ከእንደገና ያጋጠሙ ችግሮች ላይ ከእንደገና ማለት ነው በስሜት የታጀሉ በተለይ በስሜት የታጀሉ በሊቀጅኒው ብረዛ የተፈጠሩ ችግሮችን ለመቅረፍና የእርስ በርስ ጓዳዊ ግንኙነት የበለጠ ለማሻሻል እንዲሁም በውስጥ መስመር በአጠቃላይ በለውጡ መስመር ላይ ያጋጠሙ ደንቃራዎችን በማስወገድ ለውጡን በሰከነ ሁኔታ መንገድ በከፍተኛ መተማመን በፍጥነት በለውጥ አራማጆች ማስኬድ አለባችሁ። ይህንን ነው የምንለው። እኛ ልጆች አይደለንም። እኛንን እኮ ከዚህ ወዲያ የምንነግራችሁ እኛንን ያሳፈራችሁ ቀና እንዳለን አላርጋችሁ ገባችሁ። ሌላውን ለምሳሌ እኔ ኦሮሞ ሆኜ ኢትዮጵያ ኢትዮጵያ ብል ምን ብሎ ነው የምናገረው? እናንተ እንደዚህ አድርጌ ባልነግራችሁ እኔ ይሄ ሰውዬ የለውጡን ይደግፋሉ ይላል። ምንድን ነው ይላል? አይጠረጥረኝም? እኔንስ እንዴት አድርጎ እንትን ይበል? አሁን እኮ ዘር ቆጠራ አጥንት ቆጠራ እኮ ነው የተያዘው። እኔም እኮ ተሳቀቅኩ በእናንተ ቀና እንዳልለው አንገቴን ደፋው። እንዴት ለማ መገርሳ አንገቱ ላይ ሊቀ ጅኒ የሆነ እዚህ ላይ ተጠምጥሞበት በዚህም በዛ ብሎ ሲያንቀው እንዴት ታግሎ ላይ አያስለቅቅም? አውቃለሁ። ለማ መገርሳ ወደ አይደለም እኮ ወደ አይደለም። አውቃለሁ አውቃለሁ፣ የኔ ወንድም ያንተን ችግር ሁለመናን አውቃለሁ። ወደ አይደለም ግን ተመለስ ተመለስ። ያንተ ወንድሞች ደክመዋል። ለማ መገርሳ ለወንድሞች ደክመዋል። እነ ደመቀ መኮንን ይፈልጉዋል። ገባ? ሂድና አግዛቸው። ወደህ አይደለም ታንቀ ነው። ወደህ አይደለም ሊቀ ጅኒ ኮልኩሎ አስገቡብህ። ወደህ አይደለም ሊቀ ስጣ ወያኔ ታውቁታላችሁ። በገዛ ወንድም ይመጣል፣ በገዛ እህት ይመጣል። ስለዚህ ወደህ አይደለም። እኔ እረዳሃለሁ፣ ሁሉን ነገር አውቃለሁ። ግድ የለህም ወንድም ደክመዋል።
ትላንትና ለእናንተ ማንነት ያ አዴፓ ወንድምህ ደክመዋል። ብቻው እጁ ላይ ኢትዮጵያዊነት ብቻው ላይ ቀረች። እጁ ላይ ብቻው ላይ ቀረች። ብቻው እጁ ላይ ቀረች። ኢትዮጵያዊነት አዴፓ ላይ ብቻ ቀረች። ኦዴፓ በቃ በአጠቃላይ በቃ በውስጣዊ ጓደኝነት ተሸረሸረበት። ሂድ ወንድምህን አግዘው፣ ሂድ የክፉ ቀን ወንድምህን። ትናንትና ማለት የመከላይ ላይ ስትደበደቡ ውሃ ሲወረወርባችሁ ትዝ አላችሁ? ውሃ ሲወረወርባችሁ በየተራ እያወጣችሁ ሊሸበላችሁ ሲገመግማችሁ በአቋማችሁ ጸንታችሁ እንሙት ብላችሁ፣ ኧረ ለማ መገርሳ አይረሳ። ኧረ ብዙ ትዝታ እናውቃለሁ እኔ። የኢህአዴግ ስብሰባ ላይ ውሃ ሲወረወርባችሁ ጌታቸው አሰፋ በየተራ ተራ ክፍል ውስጥ እያስገባችሁ የተለያየ ማስፈራሪያ ሲያደርጋችሁ፣ ኧረ አንርሳ። ኧረ ወንድሜ ደክመዋል። የትላንትናውን አስብ። ኧረ ግድ የለህም፣ እኔ አውቃለሁ። አንተ ብቻ ተመለስ እንጂ እኔ እናገራለሁ ለኢትዮጵያ ሕዝብ ያለውን ችግር፣ የሊቀ ጅኒው እንዴት አድርጎ አንገቴ ላይ እንደመጣ እኔ እናገራለሁ። አለሁልህ፣ እኔ አለሁ። እኔ ለማ መገርሳ ሂድ፣ አንተ ወንድሞችን አግዝ፣ ሂድ ወደ ወንድሞች። በዚህ ጉዳይ ላይ አንተ ዋናውን ወንድሞችን አግዝ። ተመለስ፣ ተመለስ፣ ግድ የለህም። እኛም ተሳቀቅ፣ እኛም ተሳቀቅ። ስለዚህ ግድ የለህም፣ ተመለስ። ይሄንን ነው የምንልህ። Thank you so much። እኔ ወደ ሁለተኛ አጀንዳ እገባለሁ። ስለዚህ ይሄንን ነው የምንለው። አዲሱ አረጋ አንተም ረጋ በል። አንተ ደግሞ በተለይ ረጋ በል እንጂ ኢሉባቦርን ታውቀዋለህ። ልብሳችንን አውልቀን እኛ እኮ አማራ ኦሮሞ ተለያይተን የምንለው ዋና ውስጥ ስንገባ ነው። ልብሳችንን ስናወልቅ አማራው የሚለየው አንገቱ ላይ ባሰረ ክር ነው። የምናገረው አማርኛ አንድ፣ የምናወራው ኦሮምኛ አንድ፣ accent ኣችን አንድ ነው። ኦሮሞና አማራ ኢሉባቦር ላይ አትለየው። አብረን አደግ፣ አብረን ተወለድ። ልዩነታችን ዋና ላይ ነው። ዋና ስንዋኝ ምን ነው? ክሩ ነው። ኦሮሞ መሆኑን አማራ መሆኑ የሚለየው ምን ሆነሃል? ከዛ ውስጥ አይደል የወጣው? እስቲ የኢሉባቦር ምሁራኖችን ዶክተሮችን እያቸው እስቲ ከኢሉባቦር ሲወጡት ምን አይነት ስብዕና አላቸው? በጣም ስብዕና ያላቸው፣ ዘረኝነት የሚጸየፉ፣ ዘረኝነት ኧረ ይልሃል ይልሃል ዘረኝነት። ከዛ ማህበረሰቡ ውስጥ ወጥተህ አዲሱ አረጋ ኧረ ኧረ ምን ሆነሃል? የረባ ኧረ ወደዛ በለው ሊቀጅኔ ተው፣ ይሄ ጊዜ ጨጉላ ምናምን ይሄ የሚርገበገበው የተነፍሳል። የማይተነፍስ ጎማ የለም፣ የማይተነፍስ ጎማ የለም። ተመለስ፣ አንተም ተመለስ። ኧረ አዲሱ አረጋ ተመለስ። ክብር እኮ ነው ኢትዮጵያዊነት። ሰፊውን ህዝብ ማስተዳደር፣ ከሰፊው ህዝብ ጋር መኖር፣ ከሰፊው ህዝብ ጋር መታቀፍ፣ ትልቅነት፣ በጣም አስተዋይነት። አዲሱ አረጋ ምን ሆነሃል? ኧረ ረጋ በል፣ ኧረ ተመለስ። ህዝብ መምራት ነው ወይስ ወደ ጎጥ? እንዴ ኧረ ግድ የለህም። ኧረ አንተ ደግሞ በተለይ በተለይ ከዛ ማህበረሰብ ውስጥ ነው የወጣው። ወሎዬውን አስቦ ይኸውልህ፣ ወሎዬው እዛ ጋር በአማራ አለ የሚጠራው፣ ወሎዬ፣ ጎንደሬ፣ ጎጃሜ እነዛ ነው የሚጠራው። ጉራጌ፣ ስልጤ ነው የሚጠራው። ትግሬ ነው የሚጠራው። ምን ማለት ነው? ምን ማለት ነው? ከእንደገና ወላይታ፣ ሲዳማ ተብሎ ነው የሚጠራው። እንደው በእንትን ነው የሚጠራው። አማራ ምናምን ተብሎ እንኳን አይደለም የሚጠራው። ወሎዬው ይባላል። ጎጃሜ፣ ጎንደሬው፣ የጎንደሬ ሰፈር፣ የጎጃሜ ሰፈር፣ የወሎዬ ሰፈር፣ የስልጤ ሰፈር፣ የጉራጌ ሰፈር ይባላል። ጉራጌ ከተባለ ሸማ ነጋዴዎች አሉ። ስልጤ ከተባለ ሱቆች አሉ፣ የስልጤ ሱቆች። ወሎዬ ደግሞ ከተባለ የእህል በረንዳው፣ የቡና በረንዳ፣ ሁሉ ነገር አለ። ምን ማለት ነው? ወፍጮ በረንዳ አለ። የእህል በረንዳ ማለት ወፍጮ ያላቸው ማለት ምን ማለት ነው? እንዴ ጎጃሜዎች ደግሞ ማለት ቅቤ በረንዳ አላቸው አለ። እንደው በእነዚህ እዚህ የሚታወቁ ቦታዎችን እየነገርኩህ ምን ማለት ነው? አንተ እንዴት ከሰው ከኢሉባቡር ሰጥቶ እንዴት አንተ ትጠባለህ? ምን ማለት ነው? ኧረ ነውር ነው። ኧረ ነውር ነው። ኧረ ተመለስ። ይህን ነው የምልህ። ወንድሞች እኮ ደክመዋል እንዴ! ትላንትና መስዋዕት የከፈሉ፣ ትላንትና ለእናንተ እንሞት እንታረድ ያሉ፣ ትላንትና መስዋዕት የከፈሉ። ኧረ አዴፓ እኮ ማለት የነገን አርቆ የሚያስታውስ፣ የነገን የሚያይ፣ የወደፊቱን የሚያይ፣ ለህዝቦቿ የቆመ። ህዝቦቿ ምን ይሆናሉ? እኔ እነሱ የበጠፋ በግ ሆኖ እኔ የጠፋ በግ ብሆን በእልህ ቤት ቤቱ ባይዘጋ እናንተ ቤቱ ሳዘጉት አዴፓ ለብቻው ቤቱን ዘጋ። አስተዋይነታቸው እንደው እግዚአብሔር እንደው አንዳንዴ እስቲ እግዚአብሔር አንዴ አንተ አዴፓዎቹን አንዴ አንዴ ክብር ስጧቸው እስቲ። እኔ እውነቴን ነው የምላችሁ፣ ሲማቀ ብዙ ማቃቸው አዴፓዎች ኦዴፓ በሩን ከፍቶ ሲወጣ አይ በፉክክር ቤት ይሄ በር ሳይዝ ከተዘጋ ጠላት ይገባና ያለውን ይዘርፋል ይበታትነናል ብለው አይ ግድ የለም ኦዴፓ አንተ በሩ ሳይዘጋ ወጣ እኛ እንዘጋዋለን፣ እኛ ለብቻ እንዘጋለን ብሎ የዘጉ ናቸው። አንዴ ለአዴፓ ክብር ስጧቸው፣ ክብር ይሰጣቸው። እስቲ 1500 400 ሰው ያላችሁ ከዘረኛ ውጪ እዚህ ላይ 400 ዘረኛ ብትሆኑ እዚህ ጋር 1000 ሰው 1000 ሰው እርግጠኛ ነኝ ኢትዮጵያዊነት ትሆናለች። እስቲ አንዴ 1000 ያላችሁ ለአዴፓ ነው፣ ለኦዴፓ አይደለም ነው እንትን ለነ እንትን አይደለም ነው ለአዴፓ። ኦሮሞውም አማራውም ጉራጌውም ኢትዮጵያ ነኝ የምትል ክብር ይገባቸዋል። ለአዴፓ በልና አንዴ comment ስጥ። ወደ ሁለተኛ አጀንዳ እንግባ። ክብር ለሚገባው ክብር እንስጥ። እኔ ኢትዮጵያዊነቴን ያቆዩልኝ እነዚህ ናቸው። ክብር ለአዴፓ የሚለውን text ብቻ ስጥ። ለእግዚአብሔር ብለህ ይሄንን ነው የምንለው። ክብር ለአዴፓ፣ ክብር ለነዚህ ኢትዮጵያን ያቆዩት። እነዚህ በሩን ከፍተው ሄዱ። ኦዴፓ በሩን ከፈተ። አዴፓ ግን ግድ የለ በፉክክር የእናት ሀገር የኢትዮጵያ በር በፉክክር አንከፍተውም እንነጋገራለን ያሉ እንደዚህ ናቸው። አስተዋይ፣ የነገን አርቆ የሚያስቡ፣ የነገን የሚያዩ፣ የህዝቦቿና የሀገርን የሚያዩ ክብር አንዴ ስጧቸው። እውነቴን ነው የምልህ ወገኖቼ፣ እንደዚህ አይነት ነገሮች ትልቅ ድንቅ ነገር ኢትዮጵያን በአጋጣሚዎች ሁሉ የሚያድናት ኢትዮጵያን የሚያድኗት ከተለያየ ቦታ ላይ ይወጣሉ ይላል እግዚአብሔር። በራሱ መልእክት አለው ይላል። ያቆምላታል ይላል። ዘቦችን ያቆማል ይላል። ዘቦችን በእንደዚያ ነገር ያቆማል። ይሄንን ነው የምላችሁ። Thank you so much። ወደ ሁለተኛ አጀንዳ እንሂድ። እንግዲህ ሰዓት አለን አለኝ አለኝ ጀዌ አለኝ ጀዌ አለኝ አለኝ አለኝ። Okay አንዴ ቶሎ በሉ፣ አንዴ ፍጥነት ፍጠኑ ፍጠኑ። ክብር ለአዴፓ ያልሰጣችሁ ቶሎ በሉ። በቃ ክብር አንዴ ክብር እንስጥ አንዴ እሺ በሉ ፍጠኑ። አንዴ አንድ ደቂቃ አንድ ደቂቃውን እያለቀ ነው። አንድ ደቂቃ ለማን እንዲጨርስ ሌሎቻችሁም ጻፉ። ክብር ለአዴፓ የሚሉ ጻፉ። ይታያል አሉ እኮ ወገኖች አሉ እዚህ ውስጥ አለ እዚህ ውስጥ እርግጠኛ ሆኜ ልንገርህ፣ እንደዚህ ቦታ ላይ ግዴታ አለ። ክብር ለአዴፓ ኦዴፓን ይሰማው። ይሄ እኮ ማለት ኦዴፓን እንዲሰማው ነው ወገኖቼ፣ ይሰማው። ጥፋት ሲያጠፋ ጥፋቱን በዚህ አይነት ነው የምንኮረኩመው። በመስደብ እኮ አይደለም፣ አንሰድብም። እኛ ጥበበኞች ነን። እኛ ጥበበኞች ሰውን በመስደብ አይደለም የምናሸንፈው፣ በእንደዚህ ነው የምናሸንፈው። ሰዎችን ጥፋታቸው የምንነግረው በማስተማር በማስተዋል እያስተማር ነው፣ ግን እየመከር ነው፣ እይመልሰዋለን፣ ወደ ራሳችን እንመልሳለን እንጂ አንስተን ለጠላት አንሰጥም። ስንመክረው ግን በእንደዚህ አይነት ክብር ለአዴፓ ትላለህ። እዚህ ውስጥ አሉ። አየህ፣ ይሄ ነው smart። አየህ ምን ነው ታውቃለህ? እዚሁ ላይ idea ትፈጥርና ትነግረዋለህ። እንደዚህ አድርገህ ታስተምረዋለህ። መማር ስላለበት ነው፣ እንዳያጠፋ ነው። ነገ የትላንትና ነገ ጥፋት እንዳያጠፋ ነው። ክብር ለአዴፓ የሚለውን እስከ መጨረሻ ድረስ ቀጥሉበት። አሉ እየሰሙ ነው። ክብር ለሚገባው ክብር እንስጥ። ይሄንን ነው የምንለው። ወደ ሁለተኛ አጀንዳ እንሂድ። ሁለተኛ አጀንዳ okay። በጣም አመሰግናቸዋለሁ ወገኖች፣ እዚህ ላይ ያላችሁት ሁላችሁም ስለምትወዱኝና ስለሰማችሁኝና ሁላችሁም ክብር ለአዴፓ ስላላችሁ ሁላችሁም እወዳችኋለሁ። እሺ ወገኖች፣ እንዲህ አይነት ኢትዮጵያኖች ስትሆኑ ለእኔ ደስታዬ ነው፣ ለእኔ ጉልበቴ ነው። በቃ እኔ ምንም የምለው ግረዱኝ አልል ምንም አልፈልግ። በቃ እኔ በአጠቃላይ የጣሊያን ፋሽስት እናት ሀገሬን ያለምንም ገንዘብ አገሬን ዳር ድንበሬን ለመጠበቅ የቆምኩ ነኝ። ማንም ነገር ከእናንተ አይፈልግም። ይሄን ስታደርጉ ለእኔ ትልቅ ደስታ። ለምን በቃ እንደዚህ ነው አገርን ማስተካከል የምንችለው። በእንደዚህ አይነት ነው አገርን የምናስተካክለው። አገርን የምናስተካክለው በመስደብ አይደለም፣ ጫና በማድረግ አይደለም። እንዲህ አድርገን ማለት ነው። እንዲህ አድርገን ነው የምናስተካክለው። በጣም አሉ አደገ እንትኖች። ስለዚህ ክብር ለደመቀ ለገዱ፣ ክብር ለደመቀ ለገንዱ፣ ክብር ቀጥታ ማለት ነው ለዶክተር አምባቸው፣ ክብር ለሁሉም አዴፓ፣ ክብር ለነዚህ፣ ክብር ለደመቀ። እኔ እኮ ወድጄ አይደለም ጠንቃቃ ነኝ እኮ። ደመላሽ አልኩት። ይኸውልህ ደመላሽ ደም እኮ ነው የምልህ። ደመላሽ ደመቀ መኮንን ስል እኮ ዝም ብዬ አይደለም። ደሙን አሁን እንደገና ደመላሽ ደመቀ የኢትዮጵያ ሕዝብ ደመላሽና የኢትዮጵያነት እንደ ኢትዮጵያነት ያቆመ ይሄ ጀግና ነው። ይሄን ጀግና አሁንም እናከብረዋለን። ደመቀ መኮንን አሁንም ክብር ታሪካዊ ኢትዮጵያን ያቆየልን ለዛሬ ከእንደገና ተቀምጦ ለመነጋገራቸው ክብር ለደመቀ መኮንን፣ አስተዋዩ፣ አርቆ አሳቢው። ምን ብዬ ልንገራችሁ? ለዚህ ሰውዬ እኔ እንደው በጣም ብዙ አንድ ግጥም መጻፍ አለብኝ፣ እርግጠኛ ነኝ። እኔ ሰዓት አጥፍተን እኛ ኮዶች ግጥም እንጽፍለታለን ይሄን ሰሞኑ። ስለዚህ አሁን ደስ እያለኝ ነው። እኔ አሁን ደስ እያለኝ ነው። የሀገሬ ሁኔታ ተስፋ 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 እየንትር ያለ። ስለዚህ ሊቀ ሰይጣን ወያኔ ወይ አንቺም ራስሽ ማለት ነው ስትዘፍን የነበርከው ዘፈኖቹ ግድ የለም አሁን በረድ በል በረድ እያልሽሽ እኛም ከእንደገና ይኸውልህ፣ አዎ መውደቅ መነሳት አለ። የእናንተ ደስታ አለ፣ የእኛ ሀዘን አለ፣ እናውቃለን። ከዚህ በኋላ ግን የእኛ ሀዘን አታይም፣ የእናንተ ሞት እናያለን። እርግጠኛ ሆኜ እነግርሃለሁ፣ የእናንተ ሞት እናያለን፣ የእናንተ ሞት እናያለን። ከዚህ በኋላ አገሬ አፈርትም ይኸውልህ ይኸውልህ ቀጥለጥ እያለች ነው። አሁን ከዚህ በኋላ አለ ብዙ ነገር። ከዚህ በኋላ በዚህ ከሳምንት በኋላ የሆነ የምታዩት ነገር አለ ወገኖቼ። አሁን እንዴ ተስፋ አልሰጣችሁም። የሆነ የምታዩት ነገር ይኖራል፣ ግድ የላችሁም። እርግጠኛ ሆኜ እነግራችኋለሁ። ይሄን ነው ብላችሁ ወደ ሊቀ ጅኒ ነው። ሁለተኛ አጀንዳ ላይ ልጅ okay፣ ሰዓትን መሳጥረን okay። ሁለተኛ የለውጥ ኃይሉ አመራር ወደ ቀልቡ ወይም ወደ ልቦናው ተመልሶ የአዲስ አበባን ሕዝብ የ28 ዓመት ስር የሰደደ ግፍና በደል ይሰማ፣ ራሱን ለሀገርና ሕዝብ አንድነት እንዲሁም ለዘላቂ ሰላም ሲባል ከሊቀ ሰይጣን ወያኔና ከሊቀ ጅኒ ኦነግ ጣምራ ሴረኛ ከነዚህ ኃይሎች የጭንገረዶች የህይወት ዘመን አሽከሮች ግልገል ተስፈኞች፣ ግልገል ተስፈኛ ፍልፈሎች፣ ሽልምጥምጦች፣ ከብራዥ ከላሾች፣ ከዘር እርካብ ናፋቂ በፍጥነት ያጽዳ፣ ራሱንም ያርም፣ በፍጥነት የህዝቡን ቅሬታ ያስወግድ። በመላ የኢትዮጵያ ህዝብ ለመረጋጋት ትኩረት ሰጥቶ መስራት ያለበት ጊዜ መሆኑ። ወገኖቼ ምን ለማለት ፈልጌ ነው ይህን ስል? የለውጥ ኃይሉ ወይ አዲስ አበባ ላይ በጣም ዋናው ምን ይኸውልህ የኢትዮጵያ ሁኔታ የሚቀጥለውና ያለመቀጠሉም አዲስ አበባ ሁኔታ ላይ በጣም ትልቅ ነገር አለ። አዲስ አበባ ላይ ማለት TNT ቦምብ አለ እንዳትረሳ። ይሄ TNT ቦምብ ሲቀበር የአዲስ አበባ ህዝብ ከቀበሌ 30 እና ከቀበሌ 31 ካሳንቺስ አካባቢ ላይ ለወሬ ነጋሪ ሳያስቀር እያንዳንዱን ልቅም አድርጎ፣ በነገራችን ላይ ይሄ ነገር ከመናገራችን የዛሬ 1 ዓመት ከ4 ወር ያቀረብነው የእንትን የሰንሰለታማው ይኸውላችሁ ይሄ አጀንዳ ነው ልንገራችሁ። የዛሬ 1 ዓመት ከ4 ወር ያቀረብነው በአዲስ አበባ ጉዳይ ላይ ክፍል 1 ሰንሰለታማው የግፍ ተራራ ይላል። ክፍል 2 ሰንሰለታማው የግፍ ተራራ ይላል። ክፍል 3 ሰንሰለታማው የግፍ 4 እስከ ግፍ እስከ ክፍል 5 ድረስ ከዚህ ውስጥ የአዲስ አበባን ህዝብ እንዳለ የሚያጠቃልለውና ከተሞችን ቀበሌዎችን ሁሉ የሚጠራ የአዲስ አበባ ህዝብ ላይ የደረሰውን በደል ሰቆቃ፣ የአዲስ አበባ ህዝብ የተፈናቀለበት ካሳ እንጠይቅለታለን። እኔ ነገ ካሳ ጠይቅለታለሁ። ካሳ ይገባዋል የአዲስ አበባ ህዝብ። አዎ ካሳ ከተባለ እኔ ኦሮሞም ሲፈናቀል ካሳ ይፈልጋል። Okay ጥሩ፣ ለእውነት እንቁማ። የአዲስ አበባ ህዝብ ይፈልጋል። ስለዚህ ለአዲስ አበባ ህዝብ ለቀበሌ 30 ለቀበሌ 31 ከእንደገና ከመስቀል አደባባይ እስከ 22 መገናኛ ድረስ እስከ ጎላጎል ህንፃ ድረስ የፈረሱ ቤቶች ስቃይ መከራ ያሉበት እንደ ጨው የአዲስ አበባ ህዝብ የተፈጠረበት አስፈላጊ የሆነ በመርዝ የተገደለበት የተወገደበት እነዚህ ይሄንን ነገ ተመልሰን እናያለን። ሰንሰለታማው የግፍ ተራራ ክፍል 3ቱን ከመካከል ላይ እናመርጣለን። አስፈላጊ ከሆነ ክፍል 2 ከክፍል 1 ጀምረን እስከ ክፍል 7 እንደግመዋለን። ነገር ግን ስንደግመው ጽሁፎቹ ይጠረባሉ። የዛሬ 1 ዓመት ከ4 ወር የቀረበ አይደለም። ጽሁፎቹ ይጠረቡና ጠረብ ይደረጉና ከአሁን ካለው ጋር ይገናኛሉ። አሁን ካለው ጋር ይገናኛሉ። የአዲስ አበባ ህዝብ ማለት ከዓለማችን ላይ ቁጥር 3 ዲፕሎማት ኮር ዲፕሎማት ከዓለማችን ላይ የምታስተናግደውና ከዓለማችን ላይ ኮር ዲፕሎማቶች ቁጥር 3ን የያዘች ከተማ ነች። ይቺ ከተማ ከዓለማችን ቁጥር 3 ዲፕሎማት ኮር ዲፕሎማት ምን ለማለት ፈልጎ ነው? ኮር ዲፕሎማቶች የማታውቁ ሰዎች የማታውቁ ሰዎች በአጠቃላይ ያው ኤምባሲዎች ከፋፍቶ ከኢትዮጵያ ጋር ከብዙ ከ100 ዓመታት በላይ ሲሰሩ የነበሩ ማለት ነው። ይሄ ለማለት ፈልጌ ነው። Okay፣ ለማንኛውም ይሄን ነገ ላቅርብላችሁ ትፈልጋላችሁ? ጠረባ አድርጌ ከአሁኑ ከውቱ ጋር አገናኝቼ በአጠቃላይ ታከለ ኡማ ወይ ውረድ ወይ ፍረድ የሚባለው ነገርም ይኖራል። እርግጠኛ ነኝ። እኛ ለእውነት ነው የቆምነው። እኛ ምን አገባን? Who cares? Who cares? I don't care። እኔ I don't care። እኔ እየሰማች እኔ ለእውነት ነው። እኔ እኮ በአጠቃላይ ለመሞት እኔ ራሴ ዝግጁ ነኝ። እኔ ራሴ ብትገላገለኝ ለደስታዬን አልችልም። ስለዚህ ይቅረብ የምትሉ አንድ ቁጥር ጻፉ። ይኸውልህ ይኸውልህ ክፍል 3 ሰንሰለታማው የግፍ ተራራ አዲስ አበባ ህዝብ ላይ የተፈጠረው። ስለዚህ ማለት ነው ይቅረብ ከተባለ ቀበሌ 30 እና ቀበሌ 31 ካሳ ያስፈልገዋል። Okay፣ አንድ ቁጥር ጻፉ ይቅረብ ያል የምትሉ። እኔ እስከዛ ድረስ ወደ ሁለተኛ አጀንዳ ቶሎ ቶሎ ልጥረብ። Okay, thank you. Okay፣ የለውጥ ኃይሉ አመራር እንግዲህ ወደ ቀልቡ ይመለስ፣ ወደ ልቦናው ተመልሶ የአዲስ አበባን ህዝብ የ28 ዓመት ስር የሰደደ ግፍና በደል ይስማ፣ ራሱንም ለሀገርና ህዝብ አንድነት እንዲሁም ለዘላቂ ሰላም ሲባል ከሊቄስታን ወያኔና ከሊቀጅኒ ኦነግ ጣምራ ሴረኞች፣ ከነዚህ የኃይሎች የጭንገረዶች የህይወት ዘመን አሽከሮች ግልገል ተስፈኛ ፍልፍሎች ሽልምጥምጦች ከበራሽ ከላሾች ከዘር እርካብ ናፋቂ በፍጥነት የጸዳ ራሱን ያርም፣ በፍጥነት የህዝቡን ቅሬታ ያስወግድ። በመላው ኢትዮጵያ ህዝቡን ለማረጋጋት ትኩረት ሰጥቶ መስራት ያለበት ጊዜ መሆኑ። Okay፣ እዚህ ጋር የአዲስ አበባ ህዝብን መልስ ስጠው። የለውጥ ኃይል ወይ አታንገራግር። ይሄ ማለት ግዴታ ማለት ነው። ግዴታ የአዲስ አበባ ህዝብ ማለት በ1993 97 ዓመተ ምህረት ቅንጅት 23 ከ23 ምርጫ ያሸነፈ በቃ ያለ በዛ ላይ ስቃይ መከራ የደረሰበት እኛ ነገ እናቀርብላለን። እኔ የሞተማ ተገላገለ እኮ መረጃውን ስታዩት ይሄ ሰንሰለታማው የግፍ ተራራ ሰንሰለታማው ግብር የአዲስ አበባ ሰንሰለታማው ግፍ ተራራ እስከ ክፍል 7 ድረስ ከመካከሉ ላይ ክፍል 3 ብናወጣው እውነቴን ነው የምልህ የአዲስ አበባ ህዝብ የተገደለማ አረፈ እኮ። ስቃይ መከራ በቱቦ ውስጥ ለወሬ ነገር እግር ሽባ የሆነቦ ምን ብለህ ኧረ በስመ አብ እውነቴን ነው። ከእንደገና 400 ምናምን ቀበሌ ነበረ በወቅቱ ይመስለኛል። እያንዳንዱ አዲስ አበባ ከተማ ላይ ስቴዲየሞቹ ለወሬ ነጋሪ ሳይባሉ በወረንጦ ተከፋፍሎ እንዴ ፎቆቹ የማን ነው? የአዲስ አበባ መሬት ተሽጦ እኮ ነው። የአዲስ አበባ በአብዮታዊ መንግስቱ ኃይለማርያም ጊዜ እኮ በእያንዳንዱ ሰፈር ላይ እግር ኳስ መጫወት አለ። የት ነው ያለ አዲስ አበባ እግር ኳስ መጫወታ የነበረው? ያቺ ሜዳ የት ነበረች? ለምሳሌ እኔ ሽሮ ሜዳ ነቃታለሁ። ሽሮ ሜዳ ላይ ኳስ ተጫውቻለሁ፣ 2 ቀንም 3 ቀንም ቢሆን እውነቴን ነው ብላችሁ። እኔ አሁን ለምሳሌ አዲስ አበባ ህዝብን ከሚረሳ ቀኜን ይርሳኝ ብያለሁ። ለምን? የአብነት ሰፈር ልጅ አብሮኝ የተሰደደ ስቃይ መከራ ያየ ይኸውልህ ቁሜ የሚባል ልጅ አለ እዚህ ለንደን ላይ ባለ ታሪኮች የመጀመሪያ ባለ ታሪኮችና ባለ ሪከርዶችም ነን። ለንደን ላይ መጠየቅ ትችላላችሁ። እኔ አሁን የምናገረው ለንደን ውስጥ እዚህ ጋር የለንደን ህዝብ አለ እዚህ ላይ ጓደኛሞች አንድ ቀን ተካክደን የማናቅ አንድ ቀን ክህደት የሌለብን በለንደን ላይ የመጀመሪያ ታሪካዊ ልጆች እኛ ነን። ሳሳና አንበሴ ነበሩ። ሳሳና አንበሴ ነበሩ ሪከርዱን የያዙት። ሳሳ ሞተ፣ ይቅርታ አንበሴ ሞተ፣ ሳሳ ቀረ፣ ሳሳ ቀረ፣ አንበሴ ሞተ። ከዛ በኋላ ሪከርዱ እኛ እጅ ነው የገባው። እስካሁን ድረስ እኔና ቁሜ ማለት ወንድሜ የአንድ እናት ልጆች ነን። የአብነት ሰፈር ልጅ ነው ልጅ ከኔ ጋር ነው የተሰደደው። አብረን 42 በር ውጣ ሊቢያ ላይ አከራይተን ብሩን ተካፍለን አብረን ተጉዘን በረሃ ላይ ሁሉ ነገር ምን ብዬ ልንገራችሁ? እኔ ቁሜን ከምረሳ እግዚአብሔርን ቀኜን ይርሳ። ይሄ ማለት እየሰማኝ ነው። ይሄ ልጅ ማለት ከኔ ጋር ስራብ፣ ከኔ ጋር የተጠማ፣ ከኔ ጋር ስበላ የበላ አብሬው ተካፍዬ የፈለግኩትን ማድረግ የሚችል። ስለዚህ ቁሜ ማለት የአብነት ልጅ ነው። እኔና እሱ ማለት ወንድማማቾች በቃ በአጠቃላይ ይኸውልህ የስጋ በቃ እንደ ስጋ ወንድም ነው። ይሄ ከስጋ ወንድም በላይ እኔ ከእህቴ በላይ ቀጥዬ ወንድሜን አልወድም ከቁሜ በላይ እርግጠኛ ሁን ልንገርህ፣ ግን የስጋ ወንድሜን አይደለም የስጋ ወንድሜ ሳይሆን ቁሜን ነው የበለጠ የምወደው። ይሄ ማለት የለንደን ህዝብ እዚህ ውስጥ አለ ስለኛ የሚያውቅ ይሄ ልጅ ምን አይነት ልጆች ናቸው የሚል በጣም ብዙ ሰዎች የሚያውቁናል። ይሄንን ነው የምልህ። ስለዚህ በአዲስ አበባ ጉዳይ ላይ እኔ ነገ በጣም ሰፊና በተለይ ቀበሌ 30 እና ቀበሌ 31 ለወሬ ነጋሪ እኔ በአጠቃላይ ብዙ መረጃ ስላለ እንትን እላለሁ። ስለዚህ የለውጥ ኃይሉ አንድ ነገር ልንገርህ፣ እውነት ለውጥ ለመቀጠል ትፈልጋለህ? እውነት አገሪቷ እንዳፈርስ ትፈልጋላችሁ? እውነት ኢትዮጵያ እንደ ኢትዮጵያነት መቀጠል ትፈልጋላችሁ? አዎ እያላችሁ ነው። በልባችሁ ውስጥ አዎ እያላችሁ ነው። እርግጠኛ ነኝ። ኢትዮጵያ እንደ ኢትዮጵያ መቀጠል እንፈልጋለን። ሁላችንም መጥፋት አንፈልግም። ሊቀ ሰይጣን ወያኔ በስተጀርባ ላይ መጥቶ እኛንም ገሎ አገር እንዲከፋፍል አንፈልግም እያላችሁ ነው። እርግጠኛ ነኝ። አሁን ልባችሁ ውስጥ ማለት okay። እንደዛ ካላችሁ አንድ መፍትሄ ልንገራችሁ። ለአዲስ አበባ ህዝብ መልስ ስጠው። የአዲስ አበባ ህዝብ የሚጠይቀው መልስ ሁሉ ስጠው። አንደኛ። ሁለተኛ የአዲስ አበባ ወጣት ባይተዋር ሊሆን አይገባም። ባይተዋር ሊሆን አይገባም። ተደራጅቶ በብድርና ቁጠባ ወጣቱ ትውልድ ስራ አጥ ወጣቱ ትውልድ ስራ አጥነቱን ቀንስለት። የአዲስ አበባ ያለበለዚያ የአዲስ አበባ ባይተዋር እየሆነ እሱ ማለት ነው ከላዩ ላይ የሚያንጸባርቅበት ፎቅ አይኑን እየወጋው አይኑን እየወጋው መስታወቱ ጋር ፎቶግራፍ የሚነሳበት ጊዜ ሊቆም ይገባል። የአዲስ አበባ ልጅ ባይተዋር ሆኖ በአባቱ ቤት ተፈናቅሎ ምን ብሎ ላዩ ላይ ፎቅ ተሰርቶበት የሚያንጸባርቀው ፎቅ መስታወቱ እያንጸባረቀ ባይተዋር ላይ አብሮ እሱ ፎቶግራፍ ተደግፎ የሚያይበት ሰዓት ሊኖር አይገባም። ገባ? እኔ በአባቴና በእናቴ ቤት በቅድመ አያቴ ቤት ፈርሶ ምን ብሎ ባል በባለ ጊዜ በዛ በሰበንዶር ጫማ በዛ በሶ ላይ በሶ ጀርባው ላይ ተሸክሞ የመጥቶ ፖፖ ላይ በጥብጦ የጠጣው ያ ጭፍራ ወያኔ እኔ የቅድመ አያቶቼን ቤት አፍርሶ እኔ ባይተዋር ሁኜ እሱ ፎቅ ላዩ ላይ ገንብቶበት እሱ እያንጸባረቀ ፊቱ ላይ እያንጸባረቀ እኔ የእሱ ፎቅ ላይ ተደግፌ ፎቶግራፍ እየተነሳው የምኖርበት ጊዜ የለም። ስለዚህ ማለት ነው ይኸውልህ ይደራጅ። በታክሲ ከሆነ ታክሲ ለምሳሌ የአዲስ አበባ ወጣት አምስቱ ተደራጅተው በብድርና ቁጠባ ታክሲ ተሰጥቷቸው ያን ታክሲ ተበድረው ሰርተው ብድሩን ከፍሎ እራሳቸው የሚያሰረቡ ፍጠርለት። ስራ ፈጠራም ችሎታም አላቸው። ለእነዚህ ወጣቶች ሊቆምለት ይገባል። ባይተዋር ሆኖ 28 ዓመት እየተሰደደ ስቃይ መከራ እያየ ወዴት ሂድ? ለማን ይናገር? ማነው ቤት የሚለት? ማነው የሚጮህለት? ማነው ችግሩ የሚናገር? ስራ አጥነት ውስጥ እሱ እዚህ ጋር እየተራበ ሆዱን እያሸ የሚኖርበት ጊዜ ሊኖር አይገባም። ይህን ነው የምነግርህ። ስለዚህ በዚህ ጉዳይ ላይ በአጠቃላይ የለውጡ አመራር ወደ ቀልብ ተመለስ። የአዲስ አበባ ህዝብ የ28 ዓመት ስር የሰደደ ግፍ ነው፣ በደል ነው የተሰራበት። ይሰማ ድምፁ፣ ይሰማ የዚህ ህዝብ። ያለበለዚያ ውጦ ነው የሚበላ፣ ይውጣሃል። እኔ እውነቴን ነው የምልህ። እኔ እየሰማኝ ነው የኔ ወንድም፣ እኔ ነግሬሃለሁ፣ የራሴ ታሪክ ከአዲስ አበባ ልጅ ጋር ያለኝን ነግሬሃለሁ። እንደገና ከራሴ ከገዛ ወንድሜ ከገዛ ስጋ ወንድሜ ይልቅ እኔ ቁሜን ነው ማስበልጠው ብያለሁ። ይሄ ማለት በጣም በታሪክ ላይ ለንደን ላይ ባለ ታሪክ ልጆች ነን። ባለ ታሪክ የመጀመሪያ በጓደኝነት አንድ ቀን ሳንጣጣል አንድ ቀን በቃ የጎል የተባለ ጠይቁ እስቲ ፊንስበሪ ፓርክ ላይ ቁምላቸው የሚባለው የአብነት ልጅ ቁምላቸው የሚባለውና ቶሎሳ ይብሳ እንደው በቶሎሳ አይደለም በጃክ፣ እንግዲህ ጃክ ነው እኔ ሊቢያ ላይ የሚታወቀው ወይ ደግሞ በቼልሲ ነው፣ የቼልሲ ደጋፊ ስለሆንኩ ፊንስበሪ። እነዚህ ሁለቱ ቁምላቸውና ይሄ ምንድን ምን አይነት ጓደኛ ናቸው? ስንት ዓመት ነው ጓደኝነታቸው? ከየት ጀምሮ ነው ጓደኝነታቸው? ታሪካቸው እስከ ጀምሮ ነው? እንዴት ነው አብረው የመጡት? ምናን ማን ናቸው የሚለውን እስቲ ትበሉ። ጃክ የተባለው እኔ በአጠቃላይ አጭር ነገር ልመልሳቸው። እዚህ እቺ ስም በጣም እንትን ውሃ ላይ በጣም ጊዜ ብዙ ጊዜ በሊቢያ ውሃ ላይ ተሽከርክሬ ተሽከርክሬ ወደ ሊቢያ እየተመለስኩ ምናምን ከዛ በኋላ ማቹ ሳሳ የሚባለው ጃክ ብሎ ያወጣልኝ። ጃክ ብሎ ያወጣልኝ ከታይታኒክ ላይ ሮዝና ጃክ የሚባለውን ከዛ ላይ በቃ ይሄ በውሃ ያልተበላ ልጅ፣ ውሃ እምቢ ውሃ ሞት እምቢ ያለው ልጅ በማለት ነው በአጠቃላይ ጃክ ብሎ ያወጣልኝ።
እና ወደ ሌላ ስም እንዳይመስላችሁ። እኔ ባህር ላይ ተንከራትቼ እኔ አላሁ አክበር ይላል ቱኒዚ እገባለሁ፣ አላሁ አክበር ይላል ቱኒዚ እገባለሁ፣ ጣሊያን የገባ መስሎኝ በዛ የተነሳ ነው ጃኬ የተባልኩት። ሌላ ስም እንዳይመስላችሁ እዚህ ጋር ይሄን ነው የምላችሁ። እኔ ያብራርላችኋለሁ። እኔ ምናምን እኔ ጣጣ የለኝም። እኔ እየሰማኝ ነው። በአጠቃላይ ልንገርህ፣ እኔ ቤተሰቦቼ ሙስሊሞች ናቸው። እኔና እህቴ አሁን ለምሳሌ ፀሐይ የምትባላለች፣ እሷ ክርስቲያን ነች፣ እኔ ክርስቲያን ነኝ። እኔና እህቴ ብቻ ነን ክርስቲያን፣ ሌሎቹ እንዳለ ሙስሊሞች ናቸው። እኔ ሃይማኖታቸውን ያከብሩላቸው። እኔ ግልጽ ነው የምነግርህ። እኔ ይኸውልህ የእኔን ታሪክ ወደኋላ ተመለስና ይኸው ፀሐይ የምትባለው የት ነው ያለችው? አዲስ አበባ ላይ በለህ ጠይቅ። ቀላል ነገር ነው። እኔ እውነቴን ነው የምልህ። እኔ ግልጽ ነው የምናገር። እኔ የራሴ እምነት እመቤቴ በእመቤቴ እኔ በአጠቃላይ የለኝም። እሷ ነች መዳኛ ያዳነችኝ፣ ህይወትን ዳግም የሰጠችኝ። እኔ ታሪኬን ቁጭ አድርጌ ነው የምልህ። እኔ ድብብቆሽ የለም። እኔ አጠገብ ይሄንን ነው የምልህ፣ እርግጠኛ ነኝ እኔ። ስለዚህ በአዲስ አበባ ጉዳይ ማለት ቀኜን ይርሳ። እኔ እንዳለ ጽሁፎችን ጽፌላችኋለሁ። እንዳትሸወድ እንዳትሸወድ። ዝም ብዬ የማያችሁ ላቻችላችሁ፣ ዝም ብዬ ሳያችሁ ምናምን ላቻችላችሁ፣ እስቲ ላቻችላችሁ፣ እስቲ ዝም ልበለው የቄሮንም የአዲስ አበባ ልጅም post አላርግ ብዬ ነው። እውነቴን ነው ብላችሁ እኔ በአስተዋይነቴ ነው። ስለዚህ ማለት ነው በአጠቃላይ አንድ ቀን ልንገራችሁ፣ የአብነት ሰፈር ልጆች ማለት ለእኔ ሁለመናዬ ናቸው። ግልጹ ልንገራችሁ፣ የጨርቆስ ልጆችም እንደዛው ስለማቅ ነው፣ ብዙ ሰዎች ያውቃሉ። ስለዚህ የመርካቶ ልጆች፣ የአዲስ ከተማ ልጆች፣ የጎጃም በረንዳ ልጆች፣ የባልደራስ ልጆች፣ የኮሪያ ሰፈር ልጆች፣ የቀበና ልጆች፣ የአራት ኪሎ ልጆች፣ የ6 ኪሎ ልጆች በአጠቃላይ ማለት ነው። እንደው ስሞቹን ጠርቼ አልጨርስም። እኔ የሽሮ ሜዳ ልጆች፣ የቀጨኔ ልጆች፣ የሩፋኤል ልጆች በአጠቃላይ ምን የትኛው የትኛው ልጥራ? የየካ ልጆች፣ የወርቁ ሰፈር ልጆች፣ የካሳንቺ ልጆች፣ የመገናኛ ልጆች፣ ምን እኔ እንጃ የትኛውን ጠርቼ፣ የፒያሳ ልጆች፣ በቃ በአጠቃላይ የትኛውን ልጅ ጠርቼ ልጠራ አልችልም። የቦሌ ቡልቡላ ልጆች፣ የቦሌ ሰፈር ልጆች፣ የላፍቶ ልጆችም ጠርቻቸዋለሁ። ምን የጃሞ ልጆች የትኛውን ልጥራ? የአቃቂ ልጆች፣ የአየር ጤና ልጆች፣ የቤቴል ልጆች። ስለዚህ እናንተን ብረሳ ቀኜ ትርሳኝ እላችኋለሁ። እኔ እግዚአብሔርን እናንተን ብረሳ ቀኜ ትርሳኝ። ስለዚህ የቄራ ልጆች እናንተን ብረሳ ቀኜ ትርሳኝ። የጉለሌ ልጆች እናንተን ብረሳ ቀኜ ትርሳኝ። የፓስተር ሰፈር ልጆች እናንተን ብረሳ ቀኜን ይርሳኝ። በአጠቃላይ የአዲስ አበባ ልጆች ሆይ እናንተን ብረሳ ቀኜን ይርሳኝ። እኔ ቁሜና እኔ ቃል ኪዳን አለን። ይሄንን ታሪኬን የአብነት ሰፈር ልጅ ሂድና ቁሜን ጠይቀው። ቅርብ ጊዜ እንኳን እንትን ብሎ ይላል። ስለዚህ ቁሜን ብሰራሳ ይኸውልህ ቁሜን መርሳት ማለት ነው የቃል ኪዳን ስንት ዓመት ህይወት መስዋዕትነት ከፍለን አስራ ምናምን ባለ ሪከርዶች ነን። ይሄን ነው ብለው። ስለዚህ የአዲስ አበባ መልስ ይመለስለት እያልኩ ነው። አዲስ አበባ ማለት የኢትዮጵያ ሁኔታ መቀጠል እዛ ጋር ነው የሚለው። Thank you so much። ወደ ጀዌ እንሂድ ማለት ነው። ነገ እንግዲህ ሰንሰለተኛ የአዲስ አበባ ሰንሰለታ የግፍ ሰንሰለቱ ይቅረብ ነው አለ ብትሉት እሱ ይቅረብ ከተባለ እንግዲህ የቀበሌ 30 እና የቀበሌ 30 ካሳ ልጠይቅ ነው። ይቅርታ ነገር ካነሳ ነገርን ነገር ያነሳል እንዴ። ስለዚህ እኔ መብት አለኛል ለተጨቆኑት ና። ስለዚህ ለቀበሌ 30 እና ለቀበሌ 30 ለወሬ ነጋሪት እንዳለ ያው ሁለቱ ቀበሌዎች የተፈናቀለ የት ነው የደረሰው? ወዴት ነው የሄደው? የ90ና የ80 ዓመት እድሮች ሲፈርስ የት ነው ሄደው? ወዴት ነው ሄደው? ታዲያ ምን ችግር አለው? እኔ ካሳ ጠይቅላቸዋለሁ። ነገርን ነገር እስከቆሰቆሰው እኔ ምን ችግር አለው? እኔም ቆሰቁሳለሁ፣ ቆስቋሻለሁ። እንዴ ግዴታ እኮ እኔ የአዲስ አበባ ውስጥ መወለድ የለብኝም። እኔ ኢትዮጵያዊ ነኝ። ገባ? ይሄ ደግሞ ግዴታ፣ ታሪካዊ ግዴታ አለብኝ። ይሄን ነው የምለው። Okay፣ ወደ ጀዌ እንሂድ። የመጨረሻ የቀረችዋን አንዴ ጀዌ ጋር ለመሄድ አንዴ ከፍሪጅ ውስጥ ውሃ ጠጅ ልምጣ። በደንብ አድርጌ ውሃ ይዤላችሁ ልምጣ። ወይ strawberry ላመጣላችሁ እችላለሁ። ይቅርታ ግን okay፣ እስቲ ጀዌ ጋር እንሂድ። የከረዩ ሰፈር ልጅ 31 ከረዩ ሰፈር ሁላችንም ጠርቻቸዋለሁ። እኔ የማልገባበት ቦታ የለም ወዳጄ፣ እባክህ። እኔ ድሬዳዋን ጥራ ብትለኝ እኔ ድሬዳዋን ጠርቼ ቁጭ አደርግልሃለሁ። ሀረርን ጠርቼ ሁሉ የትኛውንም እጠራልሃለሁ። እኔ ሐዋሳን እጠራልሃለሁ። የትም ቦታ ላይ እጠራልሃለሁ።
Okay። ሶስተኛ፣ ነጋዴው ጀዋር ከሊቄስታን ወያኔ ጋር ያለው ጓዳይ ግንኙነት ለማጠናከር በኦሮሞ ሕዝብ ደም ላይ ተረማምዶ በግል ጥቅም ታውሮ ለግል ዝና ሲል በፈጸመው ስውር ስምምነት መሰረት የእሬቻ እልቂት ተስካር ባለፈው ቅዳሜ ከዳዊት ከበደ ጋር እቤቱ ጋብዞ መብላቱ የቢሾፍቱ የእሬቻ እልቂት ጨምሮ ለ27 ዓመት የፈጸማችሁት ወንጀልና ያዘነባችሁት የገፍ ዝናብ ትክክል ነበር እንደማለት የሚቆጠር መሆኑ። በዚህ ቅዠቱ የተበረታታው ሊቀ ጅኒው ጀዋር በእሬቻ እልቂት ጊዜ ዋሽንግተን ዲሲ በሚገኘው የወያኔው የሊቄስታን ወያኔ ኤምባሲ፣ የዛሬው የኢትዮጵያ ኤምባሲ፣ የሊቄስታን ወያኔ የዲያስፖራ ሰላይ ካድሬና የህይወት ዘመን አሽከሮች ሰብስቦ በደስታ ሲጨፍር የኖረው አሉላ ሰለሞን ዛሬ ኦኤምኤን ላይ በልዩ ወገኛ ትዕዛዝ መጋበዙና ከዚሁ ጋር የተገናኘው አሳፋሪ ገመና ሲጋለጥ፣ Okay። በመጀመሪያ ደረጃ ተስካር ነው የበላው። ቅዳሜ ዕለት ከዳዊት ከበደ ጋር እሬቻ ላይ ያለቀውን ህዝብ፣ እሬቻ ላይ ያ ሁላ 800 ሰው ያለቀውን ህዝብ በጌታቸው አሰፋ ዘመድ ስጋ ዘመዱ በጌታቸው ረዳ ቡቡዜላና ተልእኮና አገናኝ agent አገናኝ፣ ከየከሌ ጋር ተገናኝ፣ ከየከሌ ጋር እራት ብላ፣ ከየከሌ ጋር ቁጭ በል ተብሎ በተሰጠው ትዕዛዝ መሰረት በአፍሪካ Economic Commission ስብሰባን አማካኝነት የኦሮሞ ህዝብ ተስካር በላ። የኦሮሞ ህዝብ ተስካር እራት ግብዣ ላይ ከጠላታችን ጋር ከገደለን፣ ካስገደለን፣ ከጨፈጨፈን፣ በሬሳችን ላይ ከተጫወተብን፣ በ800 ህዝብ ላይ ጥይትን በሄሊኮፕተር ጭምር ያነድንብን፣ ሬሳችን መንገድ ላይ እየቆጠርን እኛ ስናለቅስ፣ እኛ ስናለቅስ፣ እኛ ስናደማ አንተ የውሸትህን ነበር ፀጉር ስትላጭ የነበርከው። አንተ ወገኛ፣ አንተ አስመሳይ፣ አንተ አስመሳይ በሸንጎ በሸንጎ አስመሳይ በሸንጎ፣ አንተ ፀጉርህን ስትላጭ አስመሳይ በሸንጎነት። ለነገሩ አንተ ምን አስላጨ? አንተ እኮ ሙስሊም ነህ። ሰው እንዲላጭ አደረግከው እንጂ አስመሳይ በሸንጎ። እንዳንተ አይነት ወራዳ ወራዳ 10 ጊዜ ትሸጠናለህ። 10 ጊዜ እየተሸጥክ ለነገሩ አባትህ ሊቀ ጅኒ ኦነግ 10 ጊዜ ካደን፣ 10 ጊዜ ሸጠን። የሊቀ ጅኒ ኦነግ ልጅ ነኝ አልክ። አባትህ 10 ጊዜ ሸጠን። አባትህ 10 ጊዜ ሽጦን በአሮራ ክፍለ ጦር፣ በአሮራ ክፍለ ጦር ሀረርጌ ላይ በአሮራ ክፍለ ጦር ለወሬ ነጋሪ ሳይቀር ያ ሁላ የኦነግ ሰራዊት ሲያልቅ ምን ሲል ንግቡ ካምፕ ሲባል እዛ ካምፕ ውስጥ እንዳለ ምሽግ አስደረገው። ከእንደገና ለወሬ ነጋሪ ሳይቀር የኦነግ አባላት እንዳለ ተጠቅመው ውርሶ ላይ ቆሞ ማለት አባዱላ በኦነግ ላይ በኦነግ ደም ላይ አባዱላ እና ኩማ ደመቅሳ መሰረቱት። እነሱም ተባረሩ። ስንቴ የሸጣችሁን? ስንቴንም የሸጡን እናንተ አባቴ ሸጠን። አንተ ሊቀ ጅኒ ሆነህ ደግሞ መጣ ጀዋር አስመሳይ አዛኝ ጀዋር። እንደዚህ አይነት እኮ አደገኞች ናቸው። እንደዚህ ለብሔር ቆመው አዛኝ የሚመስሉ ለህዝብ አዛኝ ከእንደገና ህዝብን የሚሸጡ ህዝብን በህዝብ ደም ላይ ምንም አይነት ፍርሃት የሌላቸው ቅንጣት ያክል አንድ ነፍስ መሞት ለነሱ ዝንብ እንደ መግደል ዝንብ መግደል መያዝን ሰው ይሞታል፣ ሰው እልቂት ይፈጸምበት የማይል ምንም እንከት የማይገርመው ሴጣን ከሴጣን በላይ እርኩስ ከጭራቅ በላይ ጭራቅ። ለነገሩ የ66 አውሬ ተቀባይ ይሄ እኮ አውሬ እኮ ነው። ይሄ ግርም ይለኛል። ይሄ እንዲህ አይነት አውሬነት የተሰላበሰ ከሴጣንነት በላይ የሄደ ተስካር በላብን። ከዳዊት ከበደ ጋር ተቀምጦ ተስካር በላብንና ምን አለ? ከዳዊት ጋር በቃ ከዳዊት ከበደ ጋር ተስካር ከበላ በኋላ ቤቱ ገብቶት ማለት በአጠቃላይ ቢሾፍቱ እሬቻ ላይ እልቂት ጨምሮ ለ27 ዓመት የፈጸማችሁት ወንጀል እና ያዘንባችሁት የግፍ ዝናብ ትክክል ነበር፣ ትክክል ነበር። በኦሮሞ ህዝብ ላይ ያሁላ እልቂት የፈጸማችሁት genocide እንትን ያላችሁት ማንም ሰው እንዳይከሰው ሚዲያው ላይ ስለ ሚዲያው ላይ አይነገርም። ይሄ ቡድን ለምንድን ነው OMN ለምንድን ነው ስለ ኢሬቻ የማያነሳው? ለምንድን ነው ስለ ኢሬቻ አንስቶ ስለ እንዴት ነው የተገደሉት investigation ይደረግ ለምንድን ነው የማይለው? እሱ የሚነግረን የዛሬ 135 ዓመት ምኒልክ ጡት ቆረጠ ይለናል። እግር ቆረጠ እኮ አለ እኮ በዓይናችን በብረታችን አየነው። እግር የከፋለን እኮ እግር የከፋለን እግር ቆርጦ እኮ አሳይቶናል። ቆርጦ አሳይቶናል። የዛሬ 135 ጡት ቆረጠ ይለናል ለፕሮፓጋንዳ። እግዚአብሔር ሴጣን እርኩስ ሴጣን ውላጭ ሰውና ሰውን ካላለኳኮሰ ካላገዳደለ የማይመቸው የማያስደስተው አማራና ኦሮሞ ማጣላት ለሱ መነገጫ ንግዱ ይቆምበታል። ይህ ንግዱ ይቆማላ። አማራና ኦሮሞ ከተስማማ ንግዱ ይቆማል። ይሄ በህዝቦች መካከል ላይ በቃ ፕሮፓጋንዳ እያለቀ እየለቀቀ ገንዘብ የሚያገኝበትን ዘዴ ንግድ መፈለግ። ይሄ ማለት እኮ በአጠቃላይ እኔ አንዳንዴ company ይመስለኛል። ስማርት ፎን አሁን ለምሳሌ ስማርትፎን በሳምሰንግ አሁን ለምሳሌ አይፎን ላለመቀደም በሳምሰንግም ያወጣል ገበያ ለመሻማት። እና እኔ ልጅ አንዳንዴ ግርም ይለኛል። በጣም ብዙ ጊዜ calculation አንድ ልጅ አለች፣ በጣም የዋህ አስተዋይ፣ በጣም የምታቻችል፣ በጣም በቃ እንዲህ አይነት smart ኦሮሞ አይቼ አላውቅም። እኔ መገርቱ የምትባል በጣም አስተዋይ ትልቅ የተማረች ነች። በጣም በቃ ሁለታችንም ትወዳለች። ኧረ ተው ግድ የለህም ትለኛለች፣ ታለዝበኛለች። እኔ እንደው አሁን ግን እኔም ነገርኳት፣ በቃ በቃኝ የዚህ ልጅ ጉዳይ አታለዝቢኝ፣ በቃ በቃኝ፣ እኔ የዚህ ልጅ ጉዳይ ነው ያልኩት። በቃ ሁለት ከሁለት አንዳችን አንዳችን ወዳጅ ነው። ይሄ ምን አይነት ሰው ነው? ይሄ ምን አይነት ሰው ነው? ምን አይነት ሰው ነው? ይሄ በአጠቃላይ እንደ ስማርትፎን ገበያ ነጣ ሁሌ እልቂት ቀውጥ። ለነገሩ ቆይ ሌላ ወንጀል ላይ እመጣላለሁ። Okay፣ ይሄ ተስካር የበላው ነው። ወደ ዛሬ ወደ እንትኑ ልምጣለ፣ ወደ ኦኤምኤኑ ልምጣለ። የዛሬ ያደረግከው ደግሞ በ evidence በዚህ ቅዠቱ የተበረታታው ሊቀ ጅኒው ጀዋር በኢሬቻ እልቂት ጊዜ ዋሽንግተን ዲሲ በሚገኘው የወያኔው የሊቂስታን ወያኔ ኤምባሲ፣ የዛሬው የኢትዮጵያ ኤምባሲ፣ የሊቂስታን ወያኔ የዲያስፖራ ሰላይ ካድሬ እና የህይወት ዘመን አሽከሮች ሰብስቦ በደስታ ሲጨፍር የነበረውን አሉላ ሰለሞን ዛሬ ኦኤምኤን ላይ በልዩ ወገኛ ትዕዛዝ መጋበዙ፣ ከዚህ ሁሉ ጋር የተገናኘው አሳፋሪ ገበና ሲጋለጥ፣ ገና ገበና ደግሞ አጋልጣለሁ። ይሄ ገና መጀመሪያ ነጥብ ነጥቦቹ ላስቀምጥ። ይሄ ገና ይሄ እንደዚህ ይሄ ነጥቦቹ ገና ይሄ እንዴት ነው ቤቱ እንዴት ተሰራል፣ ተወልደ ጋር የተገናኘው የአየር መንገድ ተወልደ ጋር እሱ ገና ይመጣል። ከመጨረሻ ላይ ይመጣል። እሱ ይመጣል። አንተ ሊቀ ሰይጣን ወያኔን ይዘህ ስመጣማ እኔ እኮ ጎሮሮ ላመጣህ ማለት እኮ ነው። እነዚህ ጋር አላማዬ ብዬ ህይወቴ መስዋዕት ከፍዬ ቤቱ ውስጥ ለብቻዬ ነው የታሰርኩት። ከነዚህ ጋር ተደብለ ወደ ስልጣን እመጣለሁ ብለህ አስበህ ምናምን አንተ እኮ ሂድ በመንገድ ነው ያልኩ። በብሔርተኝነት ከፈለክ መብት ነው ሂድ አልኩ። በዚህ ጋር ግን ስመጣ በሊቀ ሰይጣን ወያኔ ይዘህ ለመምጣት ስመጣ አንፋታም፣ አልፋታም። 3 ዓመት ነው የታገልኩት። እኔ አንተን አይደለም፣ እኔ አንተ ጤፍ አይደለም፣ እኔ አንተ ለእኔ ትንሽ ጤፍ ነህ። ለእነዚያ እነዛ አውሬዎችም ቢሊዮን ዶላር የነበራቸው ሊቀ ሰይጣን ወያኔ አልፈራሁም። እኔ አንተ የአንተ ውሾች ጋጥወጥ ተሳዳቢዎች እኔ እነሱ ምናምን ይስቅባቸዋለሁ። እኔ ያዝናኑኛል፣ በጣም ያዝናኑኛል። ፈኔዎቼ ናቸው እነሱ። እንደውም ትላንትና ዛሬ block አላደርግም። ለምን ይበድ ለምን እንደውም ተሰብደዋል። እኔ ድሮ ምንም በቃ ዘረኝነት ክፋት የሚነግረውን block ማድረግ፣ አሁን ግን አላደርጋችሁም። እናንተን እፈልጋችሁ ማስተማር አለብኝ። እናንተ መማር አለባችሁ። የጊዜያዊ ጥቅምና እንደ በቆሎ ጥሬ የሚወረወረውን ተው ነው ብልህ ትክክለኛውን ትምህርት ተማር። ዛሬ ብትሰድበኝ ነገ እኔን ነገ ትወደኛለህ። እርግጠኛ ነኝ፣ እርግጠኛ ነኝ። ለማንም ሰው እኔ አሁን ለምሳሌ ኦሮሞ ክልል ላይ ገብተህ የኦሮሞን ሀብት ዝረፍ የሚለውን አይደለም እየደገፍኩ ያለሁት። ኦሮሞን የሚገል አይደለም የምደግፈው። ኦሮሞን መስዋዕት ይኸውልህ የኦሮሞ ላይ የሚጫነውን እኔ እጄ ኦሮሞን ልግዛ የሚለውን አለም። እኔ ፖለቲካ ድርጅት የለኝም። እኔ እኔ ለአንድና አንድ ለሀቅ ነው። ሊቀ ሴጣን ወያኔ አይምጣ ነው። ሊቀ ጅኒ ኦነግም በአጠቃላይ የመገንጠል ራዕይ እስካለው ድረስ አይምጣ ነው። I don't need them. We don't want to divide. እኛ በቃ divide የሚያደርገንን አንፈልግም ነው። በፈለግከው ሂድ፣ እመን። እገነጠላለሁ ስትል ግን ባይኔ መጣ ነው። በኦሮሞ ህዝብም ስንት ስቃለሁ። የተባክ ነው በየተበካ ነው የምትገነጠለው። ኦሮሞ ማዕከል ላይ በውጭ ቀን ነው የምታወጣው። ስንት እልቂት ነው የሚመጣበት? ስንት ደም ነው የሚመጣበት? ስንት አይነት። ስለዚህ እናንተ በጣም ብዙ የምትማሩት ነገር አለ ማለት ነው። ገባ? ስለዚህ ይሄ ሰውዬ ምንድን ነው ያደርገው? አሉላን አቀረበ ዛሬ። አሉላ ማለት ምን ማለት ነው? እሬቻ ላይ የኛ ኢትዮጵያኖች እንደዛ ሲጨበጨቡ እሱ ኤምባሲ ላይ ካድሬዎችን ሰብስቦ ተጋዳላይ ተጋዳላይን ያስጨፈረብን ነው። አታ ተጋዳላይ አታ ተጋዳላይ ይሄንን አለብን እኮ ነው። ከበሮ እየደለቁብን እንዴ እነሱ ዋይ አታ ዳ ግደፋ ትክክል ትክክል ነው። እነሱ 1800 አለም 1000 ትክክል ነው ነው የሚሉት። ትክክል ስጉምቲ እርምጃ ወሰድ እኮ ነው ያሉን። እየጨፈረብን ኤምባሲ ውስጥ ስጉምቲ እርምጃ ይወሰድ ነው ያለ። ስጉምቲ እርምጃ ይወሰድ፣ ጥንካሬ ያለው መውሰድ ነው። ረሳችሁት? ተረሳ። አረሳስተ አንተ ማለት እኮ አንተ ጭራቅ፣ አንተ ማለት የገንዘብ ጥመኛ፣ አንተ ማለት ምስህን አለም ልጅን ትሸጣለህ። አሜሲ ማቦዊ ትላለህ። አሜሲ ማቦዊ ትላለህ። ልጅህን post ታደርጋለህ፣ ትሸጠዋለህ። አንተ ገንዘብ አንተ ትሸጣለህ። እርግጠኛ ነኝ እኔ። እግዚአብሔር እኔ ይሸጣል ልጁን። በአጠቃላይ ገንዘብ ነው በቃ። እኔ ከየት እንደተፈጠረ እኔ ምን አይነት ተፈጥሮ ነው? እኔ ልጁን ይሸጣል እግዚአብሔር። እኔ ይህ ገንዘብ እንዴት እንደሚወድ እኮ እኔ በቃ ወያኔ እውነተኛውን ስላገኘችው እውነቴን ነው የምልህ። ወያኔ ዝም ብሎ ይስላል ስል እኮ ዝም ብዬ አለ። አንድ ወያኔ ምን ይላል መሰለህ? የወያኔ የደህንነቱ ምን ይላል መሰለህ? አንድ ሰው እንደዚህ ያስቀምጣል። ሰውን በብርጭቆ ያስቀምጣል። ወያኔ ሲያስቀምጥ ምን ይላል? ፍላጎቱ ይላል። ፖለቲከኛ ከሆነ ፍላጎቱ ምን ይላል? መጠጥ ነው፣ ሱሰኛ ነህ፣ ስልጣን ጥመኛ ነህ፣ ገንዘብ ነው የምትወደው፣ ሴት ነው የምትወደው፣ ደካማ ጎንስ መደነቅ ነው የምትፈልገው። ይህን ሁላ ይስልና ገጸ ባህሪን አንደኛውን ያገኛል። ገንዘብ የምትፈልግ ከሆነ ምቹ ነው ለሱ። ሴት የምትፈልግ ከሆነ ይደረድራል። በጣም ቀላል ነው ለሱ። ደግሞ ሴት ከሆነ በሴት በቃ ያገኘነው ፎይል ቪዲዮ ተቀርጸን ብለህ ከ game ውጭ ያስወጣዋል። እሷ ቀላለች። ሱስ ነው፣ ሱስ ይሸፈልላል። ገንዘብ ነው፣ በገንዘብ ቀን ይሰጣል። ስልጣን ነው፣ ይሰጥሃል። ይሄ እኮ ይሄ ተገኘ በቃ በአጠቃላይ ሊቀ ሴጣን ወያኔ በአጭሩ ሳላት ጀዌን እንደዚህ አድርጎ ስራ በቃ ቀላለች። ምንድን ነው ገንዘብ ጥማተኛ፣ በገንዘብ የተጠማ ይሄ በቃ ገንዘብ ጥማተኛ፣ ይሄ አሪዎስ ነው። ይሄ እኮ ማለት በአጠቃላይ ለሱ የሚሳደቡለት እንደ በቆሎ መወርወር ለአንዳንድ ካድሬዎች ዞር ብሎ ደግሞ የራሷ ያቺ እንትን ያቺ fake ዶክተር ያላት ያቺ ወራዳዋ ወራዳ ብያታል። ያቺ አራርሳ ነች፣ አራርሳ ነው ምናምን የምትሉት ያ የአዲስ አበባ ሴቶች እንኳን አንተ አይንህ ትላልቅ ነው ምናምን አይንህ እኮ ቻይ ነው የምታውቀው፣ እኔ እንዴት አንተን ነው የምንጠብሰው ምናምን ያሉት ያ fake ዶክተር አወቃችሁት? ያቺ አውስትራሊያ ያለችዋ ያቺ ሰውዬ አወቃችሁት? እሷ መርፌ ትወገዋለች፣ እሷ ቄጡን ትወገዋለች፣ የጀዌን ቄጡን ትወገዋለች። ቄጡን ትወገውና አሁን መጨረሻ ላይ በአጠቃላይ እንግዲህ ከሊቀ ሰይጣን ወያኔ ጋር አሉላን ይዞ መጣለች። አሉላን ይዞ ሲመጣ የኦሮሞ ሕዝብ ደም ላይ እኮ ነው የተሳለቀብን። ቪዲዮ ማስረጃ አለን እኮ። ስጉምቲ ይወሰድ፣ ስጉምቲ እርምጃ ይወሰድ ያለ የኦሮሞ ሕዝብ ላይ ስንት አይነት ስቃይ አለ። 27 ዓመት ሙሉ የግብ ዝናብ ሲዘንብብን በአንድ ቀን 800 ስንታረድ ወንድሞቻችን ሬሳ ላይ ስንቀበር ከጉድጓድ ውስጥ በገመድ እየወጣ ሬሳ ሲወጣ እናንተ የኦሜን ሚዲያ ላይ ይህንን የፈጸመ በወንጀል ይከሰስ ብላችሁ ያልተናገራችሁት፣ ከእንደገና የዓለም አቀፍ ፍርድ ቤት ይሄ መውሰድ ያለብን ያላላችሁት እናንተ ማፈሪያዎች። እዛ ጋር የኦሮሞ ጠበቆች ትናንትና ማታ ነግረን ነበር። ትናንትና ማታ የኦሮሞ ጠበቆች ሲደውሉን ነበር። ኧረ ቶሎሳ ጠይቀናቸው እምቢ አሉኝ። ማነው እምቢ አለኝ?
ጀዋር ነው እምቢ አለኝ። ጀዋር ጠይቄው ይሄን ጉዳይ መክሰስ እንፈልጋለን፣ እኛ የኦሮሞ ጠበቆች ነን እና እዚህ ጋር OMN ላይ ያቅርበን ብንል እዚህ ጋር ከለከለን። ይሄ የተከለከልነው የዛሬ 6 ወር ነው። ይሄን ጉዳችን ነገር እኔ ባለቤቱን አልነገርም። እኔ ለልጆቼ እፈራለሁ አለ። እኔ ለልጆቼ ስለምፈራ ጀዋር ልጆቼን ሊያስገድል ስለምችል ልጆቼ ስለምፈራ ተው አትናገር ነው ያለ። ስሙ፣ ይሄ ጠበቃ በአጠቃላይ genocide የፈጸሙትን መክሰስ አለብኝ ብሎ ምን ብሎ ሚዲያ ላቅርበኝ የህዝብ ድጋፍ ያስፈልጋኝ ስል ጀዋር አትቀርብም ነው ያለው። ይሄ ጉዳይ አይነሳም። ይሄ ምስል ታውቃላችሁ ወገኖቼ፣ ስንት አይነት ደባ ነው እኮ የሚሰራው እንዴ! ሰው እንዴት ትናንትና የገደለው ጋር እንዴት ከጠላቱ ጋር ይቆማል? እንዴት ከጠላቴ ጋር እንዴት ትናንትና የገደለኝ ትናንትና እነ ከፍ ያለው ፒንሳ እየነቀለ ሰው እየቆጠጠ በፒንሳ ስጋቸውን የሚቆጥጥ ይሄ ጨካኝ የነዛ ስንት አይነት ስቃይ ያሳየ ይህ እነዚህን እነዛን ከነሱ ጋር መቆም ወይኔ በእናትህ እኔ ያ ሁላ ለቅሶ ያስታውሰኛል። በእኛ ላይ እኮ የጨፈሩ ናቸው። ይሄ ሴጣን ገንዘብ በልቶ ሚዲያ አለኝ ብሎ በቃ ተጋሩንና ሚዲያ አለኝ ብሎ እንደ ጠቅላይ ሚኒስቴርነት ራሱን የሚቆጥር አንተ ከአንተ ላይ ገመድ ማንጠልጠል ቀላል ነው። ከኔ ጋር ከተያዝክ ሁሉም ጠፍቷል፣ አንተም ትጠፋታለህ። እርግጠኛ ነኝ። ከኔ ጋር የተያያዘ ሰው እግር በእግር ያንተን ስተት እና እግር በእግር ያንተን ማንኛውንም ነገር እየፈለግኩ ማለት እግርህን እንደማሳጠር እርግጠኛ ነኝ። ከኔ ጋር ደግሞ የታገለ ሁሉም ይጠፋል። ሁሉም እያየን ነው። ሁሉም ከስልጣን ላይ ይወርዳል። አንገቱ እንደሳሰረ ይደፋል። እርግጠኛ ነኝ። አይተሃል። እነ ጌታቸው ሰፋም ሁሉንም አይተሃል። ቤታቸውን እያስለቀቁ መጨረሻ ላይ መዳብነ ገበዮ ደክሜ ደክሜበት በጣም ያንገላታኝና ጊዜ ወሰደብኝ። እሱም ሄደዋል። ገባ። እርግጠኛ ነኝ አንተም መጨረሻ ማለት ነው ከኔ ጋር እኔ ይኸውልህ ከኔ ጋር በሪቄስታን ወያኔን ይዤ እመጣለሁ ስልጣን ላይ ካልክ እግዚአብሔርን ያንተም ማለት ነው የመጨረሻ ማለት ነው። እኔ እመቤቴን ይዤ ሁላ አንተ ላይ እነሳለሁ። ያንተ እምነት ሌላ ነው፣ የኔ እምነት ሌላ ነው። እኔ ግን የማምነው እምነት በጣም ከባድ ስለሆነ የራሴን ሌላ ሰው ላይ መጫን አይደለም። የራሴ ከሌላ ሰው ይበልጣል ብዬ አይደለም። የራሴ ከሌላ ሰው ይበልጣል የሌላ ሰው መጥላላት አይደለም። የሌላ ሰው ሃይማኖት እወዳለሁ፣ ግን የራሴ ሃይማኖት እኔ በቃ እኔ እመቤቴን ስለምን በቃ ለምኜ ያጣሁት ነገር የለም። ለምኜ ያጣሁት ነገር በዚህ ምድር ላይ የለም። ስለዚህ ማለት ነው እርግጠኛ ነኝ፣ እርግጠኛ ነኝ፣ እርግጠኛ ነኝ ጀዋር በኦሮሞ ሕዝብ ደም ላይ ማለት ነው ጠላትን ይዤ እመጣለሁ እና ተስካር በልቻለሁ፣ በቃ ተስካር በልተናል ምናምን ብለናል። ከእንደገና እኔ በቃ ካሳ ተከፍሎኛል ብለናል። ግድ የለም አሁን ወደ ዋና ነጥቦች፣ ሌሎች ነጥቦች እንሂድ። ይሄንን ካልን ነጥቦች እንሂድ። ነጥብ ላይ በዚህ 7 ደቂቃ ውስጥ ላስቀምጥልህ 19 ሚሊዮን ብር፣ 19 ሚሊዮን ብር ተወልደ የአየር መንገዱ ተወልደ በምን አይነት ሂሳብ ነው 19 ሚሊዮን ብር አውጥቶ ለአንተ ቤት ይሰራል? እስቲ ይሄን ንገረኝ። ዛሬ ይሄ ቤት አንተ ተገዝቶ የተሰጠ 19 ሚሊዮን ብር ቂጥህን ወቅቶ እንደሚቀበል አታውቅም? ቂጥህን በዛኛ ወቅቶ ቂጥህን ወቅቶ ማለት ከእንደገና ማለት ነው። እየሰማኝ ነው። እንደ ድርባ ኩማ አዜብ መስፍንን ውሽማዋ ስለሆነ ከዱባይ ሲመለስ ሱሪን ፈቶ ቂጡን ገልብጦ ቂጡን ነው ለአራት የተረማመዱበት ለአራት እያጠጡት ምን እያሉት ዳግም አዜብ መስፍን ጋር ትደርሳለህ ተብሎ አንተ ለኛ ሴት ነህ፣ አንተ ወንድ ወንድ ሆነህ አዜብ መስፍን ማውጣት አትችልም ተብሎ ቂጡን ነው። አንተም ከዛች ቤት ላይ ሱሪን ገልብጦ ማለት ቂጥህን ነው የሚወጉ። እርግጠኛ ቃል እገባልሃለሁ። እነሱ ሲመለሱ አንተንም መልሰው መልሰው ቃሊቲ ላይ ነው የሚረማመዱ። እርግጠኛ ሆኜ እነግርሃለሁ። ሊቀ ሴጣን ወያኔ ጠንቅቄ ስለማውቀው ከሴጣን በላይ ሴጣን የሴጣን አባት ስለሆነ ሴጣን ደግሞ ለሴጣን አያዝንም። ሴጣን አባት ሆኖ ለሴጣን ሲያዝን አላየውም እኔ። ይሄ ውላጭ ይሄ እኮ ማለት ከነ ጆሴፍ ስታሊን ጆርጂያ ቢወለድም ለራሻኖች ልዩ ፍቅር አለው። በዛ ላይ የራሻ ዋና ከተማ ሞስኮ ስለሆነች ለሞስኮ ደግሞ ልዩ ፍቅር አለው ይላል። ለሩሲያኖች ልዩ ፍቅር አለው ይላል። ግን የተወለደው ጆሴፍ ስታሊን ጆርጂያን አምባገነንም ነው ይላል። እንደዛም ሆኖ እንደ ይኸውልህ በጣም ጥሩ ጎኑ ህዝቦችን ይወዳል ይላል። ሂትለርን ይኸው ኦስትሪያ ቢወለድም ለጀርመኖች ልዩ ፍቅር አለው ይላል። በተለይ ለበርሊን ልዩ ፍቅር አለው ይላል። መጨረሻ ላይ ኦስትሪያ ከጀርመንም ተገንጥላ ራሷን የቻለች ከተማ ብትሆን ሙሶሎኒ ይኸው ለኤርትራ አንድነት ልዩ ፍቅር አለን። አንተ ጭራቅ ግን እነዚህ ጭራቆች ከነዚህ አምባገነን በላይ የሆኑት ለአንተ ማለት አይንህን ነው የሚጎለግለው። ሊቀ ቃል ይገባላል። ተወልደ 19 ሚሊዮን ብር ቤት ገዝቶ ሰጠ። ይሄን ነው። ሁለተኛ አንድ ምስጢር ልንገርህ። አየር መንገድ ላይ ይሄ አልበቃኝ ብለህ ማለት ነው። ሊቀ ሰይጣን ወያኔ አደራደረ። ምንድን ነው ያደራደረ? Okay ተባለ። 19 ሚሊዮን ቤት ሲገዛልህ ሁለተኛ ድርድር ነበረ። ቃል ግብ ተግባባችሁ። በዚህ ድርድር መሰረት ምን ችግር አለው? ለሊቀ ሰይጣን ወያኔ ተወልደ የአየር መንገዱ ምን ችግር አለው? ቃል በቃ ትእዛዝ መቀበል ነው። ለምን ወያኔ ነው ያስቀመጠው፣ ወያኔ ነው ሀብታም ያደርገው፣ ወያኔ ነው ከታች እስከ ላይ ድረስ አየር መንገዱ ላይ ጥቅጥቅ አድርጎ ያስገባው ወያኔ ነው። የአየር መንገዱ እንዳለ የወያኔ ነው። በአጠቃላይ ሙሉ በሙሉ okay። ትእዛዝ ሰጠ። ምን ትእዛዝ ሰጠ? አንተ ውል ስትዋዋል ከሊቀ ሰይጣን ወያኔ ጋር ውል ስትዋዋል 250 ሺህ 250 ሚሊዮን 50 ሺህ ይላል። 250 ሚሊዮን ይኸውልህ፣ ያኛውን 19 ሚሊዮን ብር ነው ቤቱ የተገዛለት አዲስ አበባ ከተማ ላይ። ይሄን ቤት ይሄን ሰሞን ቤቱን እገልጽላቸዋለሁ። 250 ሚሊዮን በቀጭን ትዕዛዝ ሊቀ ሰይጣን ወያኔ ጌታቸው ረዳ safe house ውስጥ ሆኖ ለማን ነው ትእዛዝ ሰጠ? ለተወልደ ለአየር መንገዱ ስራ አስኪያጅ ተወልደ ትእዛዝ ሰጠ። አይ በዋ ግድ የለም ስለዚህ የኛው እኮ ነው በቃ እኮ ተጋሩ እና ቄሮ እንትን ኦሮሞ ኦሮ ትግሬ ፈጠር ኦሮ ትግሬ ተፈጥሯል። ስለዚህ በአጭር ጊዜ ውስጥ ወደ ስልጣን እንመለሳለን። 250 ሚሊዮኑን ቀጥትና አቆራርጠ ምን ብለህ በሚፈልገው ነገር ስጠው ተባለ። ተወልደ አጭር ትእዛዝ ተላለፈ። እኛ እኮ ለኢትዮጵያ ሲባል አይጧ ትለፍ እኮ ብላችሁ ዝም ብለን እኮ አሳልፈናቸዋል። ዝም ብለን አሳልፈናቸዋል። ምን ችግር አለው ለወያኔ? ለወያኔ ምን ችግር አለው? ትእዛዝ መስጠት እኮ ነው። ወደ በቃ ወደ ብትራዊ ስልጣኔ እመለሳለሁ። ትእዛዝ ቀጭን ትእዛዝ ማስተላለፍ። በዚህ መሰረት ተሰጠው ቆራርጦ አጅሬ። ከዛ በኋላ ዋና ዋና የሱ ፕሮፓጋንዳ የሚያስተላልፉትን እና እንዳለ የዋሆቹን የዋሁን የኦሮሞ ሕዝብ በውሸት በቀቢጸ ተስፋ የሚሞላ ቀቢጸ ተስፋን እየሞላ ተስፋን እየሰጠ በጣም በቃ ቡቡዜላ የሚነፋ ጥሩምባ የሚነፋ እንደ በቆሎ ጥሬ ይወረውርላቸዋል። ጠብ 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 አባ ቦታ ላይ ከዛች ገንዘብ ላይ ታዲያ በቀጭን ትዕዛዝ ሊቀ ሰይጣን ወያኔ ጌታቸው ረዳ ለማን ሰጠው? ተሰጠው ለተወልደ። ተወልደ ቀጥታ 250 ሚሊዮን ቆራርጦ ቆራርጦ ሰጠ። የሰጠው በባንክ አይደለም። ይሄም ምስጢር እናውቃለን። ባንኩ ላይ ከዛ በኋላ አንተ ራስህ ከፋፍለህ ምን ብለህ በተለያዩ ሰዎች በምናምን ከፋፍለህ ምን ብለህ በታትን አስገባ። ይሄን ውሸት አለ እንዋሻለን፣ ይዋሻል። ለኢትዮጵያ ሲባል እኮ አይጧ ትረፍ ብለን እኮ እንደ እናንተ እኮ ግንኙነታችሁ እኮ በጣም አጅሎ የሄደና በጣም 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 የነጠቀ ነገር እኮ እኛ እኮ በጣም ብዙ ነገር እኮ የምናየው እኮ አንዳንድ አስተዋዮችን እያየን እኮ ነው። አስተዋዮች አሉ። ተው በቃ ሁለታችንንም የሚወዱ አሉ። መገርቱም አንተንም እኔንም ከሁለታችሁ ማን ልጣ ትላለች፣ ትላለች፣ ታለቅሳለች። እንዴ እሺ ከምታለቅስ እሺ እሺ ይኸው ለኢትዮጵያ ሲባል አይጠድረም አታልቅሽ በቃ እያልኩ ኧረ ሰውዬ ነው፣ ኧረ ሰውዬ አንድ ላይ ቆየ ነገር እየሆነ ነው። ይሄ ደግሞ የራሴ ዓላማ ነው ብዬ ብነግራት ሁሌ ብነግራት እሷ ታረሳለች። እሺ በቃ እኔ ሴት ልጅ ከምታለቅስ እሺ በቃ እላለሁ ለኢትዮጵያ ሲባል። አሁን ግን ከልክ አለፈ፣ ከልክ አለፈ። አገር ጉዳይ ሆነ። አገርን የመገልበጥና አገር ለብቻ አገር እኮ ሆነ ለማፍረስ ባትሄድ፣ አገር ለመገንጠል ባትሄድ፣ ለራሴ ጥቅም ቢሆን እኔ አይግም አይመለከተኝም።
ከወያኔ ከዛ በላይም በልቷል። እኔ ምንም አይመስለኝም ነበር። ምክንያቱም ሰው ለተገዛው እኔ ምንም አይመስለኝም ነበር። ግን አንተ ሀገር ለማፍረስ፣ ሰው ሀገር ለማፍረስ ብር የምትቀጠው እንዴት ልተው? አገር የምፈልጋት ሀገር ይችላለች። ኢትዮጵያዊነት ነው የምፈልገው። እኔ ኢትዮጵያዊነትን ነው የምፈልገው። አገሬ ስትገነጠል እኔ ደም ስሮቼ ቆሙ፣ እኔ ሞትኩኝ ማለት ነው። የራሴን ሞት አላፋጥንም። ገባ? እኔ ሀገሬን ነው የምፈልገው። ይህ ኢትዮጵያ እንደ ኢትዮጵያዊነት እንደሚቀጥልና ለነገ ኦሮሞ ወጣትም አስባለሁ። ነገ ለሚወለደው ህጻናት፣ የኦሮሞ ህጻናት እንዴት ይኖራሉ? በኢኮኖሚስ ኢኮኖሚውስ በምንድን ነው የሚኖሩት? በምን ነው የሚተዳደሩት? የሚለውን ለኦሮሞ ህጻናቶች አስባለሁ። ነገ ለሚወለድ፣ ከእንደገና ለሚቀጥለው ትውልድ የሚወለድም አለ። አንተ እኮ ትሞታለህ። ትውልድ እኮ አለ። ህጻናቶች ይኖራሉ እኮ። ስትከፋፈል እልቂት ሲነሳ ስደት ይሆናል። ህፃናቶች ይሰደዳሉ። ወተት ውሃ ሁሉ ይጠማል። ማን አንተውን ለምሳሌ እኔ አሁን ለምሳሌ ቶለሳ ሆኜ አበበን ገድዬ አበበ የሚበቀኝ ይተወኛል። የአበበ ወንድም ይተወኛል። የአበበ ወንድምም አድምቶ እኔን ይገለኛል። መጠፋፋት ማንም ለማንም አይተኛም። ይሄንን የማታውቅ አንተ ነጋዴ ነህ። አንተ ከሊቀ ስታወየ ነገር በገንዘብ ተዋውለህ አገር ትሸጣለህ። ወራዳ አንተ በእኛ ደም ላይ ተስካር ትበላለህ ከእነሱ ጋር ቁጭ ብለህ። እንዴት ነው ከሚሚ ስባቱስ? ሚሚ ስባቱስ መቼ ነው የምጠራ? ሁለተኛ ተስካር መቼ ትጠራ ይሁን? አይተ ሚሚ ስባቱ መቼ ትጠራውን ደግሞ አንተን ተስካር የምታበላ? ያቺ እንደው ሚሚ ስባቱ ያቺ ጠንቋይ ቀላቢዋ እንግዲህ የአዜብ መስፍን ጋር እንትን ጥንቆላ የሚቀነብሉ ናቸው። እንደው ይሄ ጥንቆላ ነገር ነገ ሰንሰለታማ ሰንሰለታማ የአዲስ አበባ የሰንሰለተኛው ግፍ ተራራ መነሳት አለበት። የጥቁር ውሻና የጥቁር አህያ የተቀበረበት ይሄ ነገር መነሳት አለበት። መቼ ነው የምትጋብዝ? ይሆን መቼ ነው ተስካር የምትበላው? መቼ ነው የኦሮሞ ተስካር የምትበላው? የኦሮሞ ህዝብ ተስካር መቼ ነው የምትበላው? ከሚሚ ስባቱ ጋር መቼ ነው የምትበላው? መቼ ነው የምትጠራው? እስኪ ንገረና፣ ትነግረኛለህ? መቼ ነው ሚሚ ስባቱንስ ኦኤምኤን ለምታቀርበው? መቼ ነው ተስካራችን ስትበሉ የምናየው? መቼ ነው የወንድሞቻችን ተስካር ስትበሉ የምናያችሁ? መቼ እናያችሁ? እስቲ እናያችሁ። ኧረ እናያችሁ። ኧረ ቁመን እናያችሁ። ከዚህ በኋላ እኔ እናንተ ደም ተቃብተናል። ከዚህ በኋላ እኔ እናንተ ደም ተቃብተናል። ይሄንን ነው የምልህ። አንድ ልንገርህ፣ እኔ ጋር የተሳፈጠ ዋጋ አስከፍለዋለሁ። እርግጠኛ ነኝ። እኔ ጋር የተሳፈጠ ዋጋ እንደማስከፍለው በእርግጠኝነት አውቃለሁ። ለኢትዮጵያ ሲባል አይጧ ትለፍ እያልኩ አልፋለሁ እንጂ አገሬ ላይ ሰዎች ሳንጃ ሲነኩ ሲውል ማንም ሰው አይውል እብሪተኛ ነኝ፣ ማንም ሰው አይችለኝም፣ ማንም ሰው አይነካኝም ምናምን ውሻ ደደብ ወራዳ ወራዳ የወራዳ ልጅ። አንተ አሁን እውነታው ለምሳሌ ሂድ አንተ ሂድ አርሲን ጋር አርሲ ገጠር ውስጥ ግባ። ሂድ አርሲ ገጠር ውስጥ ግባ። ሂድ አርሲ ገጠር ውስጥ ግባ። ኢሉባቦር እዛ የኛ አካባቢ ሂደህ ታውቃለህ? ረግጠህ ታውቃለህ? ውሻ የውሻ ልጅ ውሻ ስለኛ አንድ ቀን ኢሉባቦር ምድር ላይ ረግጠህ ታውቃለህ? ከጅማ አታልፋትም። ከጅማ አላልፈህ አታውቅም። እግርህም አልረገጠም። ውሻ የውሻ ልጅ ብትሄድም ብትሄድም የኢሉባቦር ሰው ክብር አለው። በጣም አስተዋይ የሆነ ሰው፣ ነገን አርቆ የሚያስብ፣ የነገን የሚያይ ግድ የለም ለአንተ ምሳ ያቀርቡልሃል። እንዳንተ አይነት ውሻ፣ እንዳንተ አይነት በኦሮሞ ሕዝብ ተስካር የሚበላ ሂድ ብላ ይለዋል። እንደውም ተስካር ነው የሚበላ፣ እንካ ይሄንንም ጨምርበት ይለዋል። አንተ ሆዳም፣ አንተ ከርሳም ይኸው ብላ ይለዋል። ይኸው ብላ፣ ይኸው ብላ። አንተ ለሆድ ምን አይነት ከርሳም የኦሮሞ ተስካር የሚበላ፣ ከገዳዩ ጋር የኦሮሞ ተስካር የሚበላ ተስካር አንተ ውሻ የውሻ ልጅ። ለነገሩ አንተ ከዛ አርሲ ውስጥ ወጥተህም ለዛ እንዴት አድርገህ ነው የምታስበው? ሰው እኮ ከተማ ውስጥ ሲያድግ በጣም ብዙ ነገሮች ያስባል። በአስተሳሰብም፣ በትልቅነትም፣ በአስተዋይነትም በጣም ከተለያየ ማህበረሰብ ጋር ሲያድግ በጣም የሆነ በቃ ምን ብዬ ልንገር፣ ከነዛማ በጣም ትንሽ እየቀበለ በቃ 10 ሰው ነው 15 ሰው ነው ያሉ አካባቢው ላሉት ከዛ ማህበረሰብ ውስጥ አድርገህ አንተ እንዴትስ አንተ እንዳንተ ስብዕና ይኖረዋል? እንዴትስ ኢትዮጵያን ስብዕና ይኖረዋል?
ቤተሰቡ ስብዕና ያለው እንደ ቤተሰቡ ይሆናል። እስቲ ንገረን ካልክ አንተ ባለጌ፣ South Africa ላይ የሞተው፣ South Africa ላይ እንደዛ በጩቤ ተጨቅጭቆ የሞተው እናትየውን ጅማ ድረስ ሂደ ጠይቃል፣ ጠይቃል። እናትየውን ስልክ ደውላል። ልጄ ወይ እግዚአብሔር ያጽናሽ ብለሃል። ይሄ ልጅ እኮ South Africa ላይ ሞተው በትግል እኮ ነው። አንድ ቀን ብር ሰጣታል፣ ብር ልስጥሽ ብለሃል። የተፈናቀለው የኦሮሞ ይሄና ብር ሰጥታል። አዎ፣ ለፎቶ ለመነሳት ያቺ የ80 ምናምን አሮጊቷን አዎ ጋቢ ያልብሳል። ያቺ ዱላ ይዛ ዱላ ይዛ እኔ በቃ እኔ ነኝ ትግል ነው መራ የምትለው አሮጊቷን የ89 ምናምን አመቷን አዎ ያቺን ጋቢ ያልብሳል። አዎ ጋቢ ያልብሳል። ከእሷ ጋር ፎቶግራፍ ተነስታል። አንተ እኮ ታውቃለህ። አንተ እኮ ማለት ጮሌ ነህ። አንተ እኮ ማለት የመጨረሻ በቃ ምን አይነት ነጋዴ ነህ? አንተ እኮ ማለት ይኸው በቃ ጮሌ። አንተ ማለት እኮ ምን ብዬ ልንገርህ? በቃ አንተ በደም ላይ የመነገር ጮሌ ነህ። ቁማር የመጫወት፣ በደም ላይ ቁማር የመጫወት አንተ ጮሌ ነህ። ምክንያቱም መለስ ዜናዊ አይደል ያሳደገ፣ መለስ ዜናዊ ያሳደገ፣ በመለስ ዜናዊ አድገ፣ በመለስ ዜናዊ ተጸንሰ መለስ ዜናዊ ሆነ፣ ጭራቁ መለስ ዜናዊ ሆነ በወጣ ምን ይገርማል? ሴጣን እርኩስ እንዳንተ አይነት የጨንገረድ ነው፣ የጨንገረድ ወራዳ፣ የወራዳ ልጅ። ይሄንን ነው አንተን ማለት። አንተ ብሔር ልትሆን አትችልም። ይካኖ አንተ እኔ በስነ ስርዓት በወንድሞቼ ደም ነው የምነግርህ። አንተ በእኛ ወንድሞች ተስካር ደም ስለበላ ነው ከአንተ ጋር የምፋለገው። ዝም ብዬ አይደለም የምናገርህ። መርመን ሲሆን ይሄ ቁጭ አድርጎ ይወጣል። ከዳዊት ከበደ ጋር ተስካር በላ፣ ዛሬ አሉላ ጋር ፎዮ አመጣ። እኔ እናንተ ጋር አልፋጣም። እንደዚህ ሲሆን የእናንተ ሚዲያና ወያኔ አርነት ማለት ነው። ድምፀ ወያኔ ሲመጣ እኔ በ evidence እንደዚህ ነው የምመጣብህ። እኔ በወለ እየሰማኝ በህዝቤ ደም ተስካር ስበላ ተቀምጫ ላይ አካን ነው ሲዩ ገባ። ይሄንን ነው የምለው። አንተም የኦሮሞ ህዝብ መወከል አልችልም፣ እኔም የኦሮሞ ህዝብ ልወክል አልችልም። አንተም በፖለቲካ ነው፣ እኔም በፖለቲካ ነው የምናገር። እኔ የፈለገ ታምር ቢሆን ፋኖን አልናገርም። እኔ የፈለገ ታምር ቢሆን ቄሮን አልናገርም። እኔ የፈለገ ታምር ቢሆን የአዲስ አበባ ልጅ አልናገርም። እኔ የፈለገ ታምር የእጀቶን አልናገርም። ህዝብን አልናገርም። ፖለቲከኞችን ግን ቁማር ሲጫወቱ ፖለቲከኞችን እናገር። ግለሰብ ነና፣ ግለሰብ ነው እንደኔ። ይሄ ዱርዬ፣ ይሄ ቀንበላ ግለሰብ ነው እንደኔ። እኔ ብሔር ልሆን አልችልም። እኔ ቶሎሳ እኔ ነኝ። ጀዋር ብሔር ሊሆን አይችልም። ይካን ነው ኦሮሞ ብሔር ኦሮሞ ሊሆን አይችልም። ግለሰብ ነው። ቀንበላ ይሄን ዱርዬ ሌላው ህዝብ አገዘበው ስላገዘበው እንጂ ይሄን ዱርዬ ምን አባቱ የምን አባቱ ይሄ ወራዳ ቀን ጊዜ የሰጠው ሚዲያ ከፈተ። ሚዲያ ላይ መተውን ብለው ይፏልላል። ራሱን አገዘፈ። እኔ አስፈላጊ ከሆነማ እኔም እጄ ረጅም ነው ታውቃለህ። በደህንነት ውስጥ የእኔ እጅም ረጅም ነው። እሺ፣ ስለዚህ ያንተን መረጃ ለማውጣት እጄ ረጅም ነው። እጄ ረጅም መሆኑን ታውቃለህ። ያንተ እግር በእግር text የምትደራረገው መረጃ እንኳን ለቅሞ የማውጣት እንትን አለኝ። ለኢትዮጵያ ሲባል አይጧ ትለፍ ካላልኩ በስተቀር እኔ በየቀኑ አንተን መረጃ ማውጣት እችላለሁ። አንተ ግን ለእኔ ጤፍ ነህ። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች፣ እወዳችኋለሁ። 1600 ሰው ያላችሁ እባካችሁ እዚህ ላይ ያላችሁ subscribe አድርጋችሁ ውጡ እስከ መጨረሻ ድረስ 1600 ላይ ያላችሁ። ስለዚህ ማለት ነው ወገኖች ዘረኝነት ምናምን ክፋት በዚህ አንናገር እባካችሁ። አንድ ነገር እንደው ሳወጡ 1600 አንድ ሰው ልንገራችሁ፣ አንድ ትምህርት ላስተምራችሁ፣ አንድ ትምህርት መማር አለባችሁ። አንድ ደቂቃ ወገኖቼ። ብሔርተኞች ማለት በልጠውናል፣ ንቀውናል፣ በቁማችን ሞተናል። ብሔርተኞች እኛን ንቀውናል፣ እኛም ተንቀናል፣ እኛም ተዋርደናል፣ በቁማችን ሞተናል። ለምን ኢትዮጵያ የሚሉትን page ኦች ገብታችሁ ለምንድን ነው ንፉግ የምትሆኑት? Like ለመስጠት ንፉግ እንዴት ንፉግ እንሆናለን? ማንም ይሁን ማንም አማራነ፣ ኮንሶነ፣ ጋምቤላ ኢትዮጵያ እስከነስ like ስጠው። ኢትዮጵያዊነት እስከዘበ like ስጠው። ኢትዮጵያዊነት እስከነስ ደስ የሚል ከሆነ share አድርግለት። ማንም ይሁን ማንም ኢትዮጵያና መስመር ሲወጣ እንደ ቲማቲም ከቲማቲም ውስጥ አንስተ ቲማቲሙን አፍርጠው። ኢትዮጵያዊነት አወጣ አፍርጠው እናጣለው።
ያ ሴጣን ነው፣ እርኩስ ነው። ያ ሴጣን እርኩስ ስለሆነ ከኢትዮጵያነት ሲወጣ አንተ የተረገምክ፣ አንተ የተረገምክ አርዮስ በለው። ይሄንን ስለሆነ ማለት ነው እኛም የበላይነታችን አሳይ። የበላይነታችን ለማሳየት አረንጓዴ፣ ቢጫ፣ ቀይ profile picture እናርግ፣ እናጥለቅልቀው። እኛም በልጣለን፣ እኛ አንገት አንሰጥም። ይህንን እናሳይ። አንድነታችን፣ ኢትዮጵያዊነታችን፣ ልዩነት ይኑራችሁ። እኔ ፖለቲካ ደጋፊ አይደለሁም። ማንም ሰው የፈለጋቸው ደግፉ። አንድነት ለማሳየት ሁላችንም ኢትዮጵያ ለመሆን በአንድ ሰንደቅ ዓላማ እናንጠልጥል። ይህንን ነው የምላችሁ። ይህን ስላችሁ ደግሞ በአጠቃላይ ሁላችሁም በቃ በአጠቃላይ እርስ በራስ ጉልበት ተሰጣጣ፣ አልዎ በል፣ በርታ በል፣ ንፉግ አትሁን፣ ንፉጉ አትሁኑ። ገንዘብ አታወጣም። የምትፈልገው የምቀርበው አይዞ በር ጉልበት ጉልበት ተሰጣጣ፣ አይዞ ብሔርተኛ አይሸንፈንም፣ እናሸንፋለን። አገራችን አትበተንም። እኛ እያለን አንበተንም በል። ቃል ኪዳን አለን። አገሬ አትበተንም በል። ፍርሃት አይኑር። አንፈራም፣ አንፈራም፣ እግዚአብሔርን አንፈራም። እኛ አንፈራም እስከ መጨረሻው ድረስ። ይኸውልህ ይገሉናል እንጂ እኛ አልቀን እንጂ ኢትዮጵያን ይኸውልህ ኢትዮጵያን ያፈርሱ። እኛ መቃብር ላይ ካለቅን በኋላ ኢትዮጵያን ያፈርሳሉ። እኛ እስካለን ድረስ አንፈርስ፣ አትፈርስም። ይህንን ቃል ኪዳን እንግዲህ ይሰጣቸዋል። እግዚአብሔርም ደግሞ እግዚአብሔርን ይዞ የተሸነፈ አለ? የተሸነፈ አለ ወይ? እውነት እግዚአብሔርን ይዞ የተሸነፈ አለ? የለም። ስለዚህ ይሄንን ነው ብሎ እርስ በራስ ራሳችን አበረታቱ፣ እርስ በራስ ተደጋገፉ፣ እርስ በራስ ተለበጥ፣ ዘረኝነት አታዩ። ይሄን ነው ብላችሁ thank you so much። ኢትዮጵያ ለዘላለም ትኑር። ቻው በለው ወገኖች።